እግዚአብሔር በእኛ ቤት ሁልጊዜ ምስጉን ነው። የአማልክት አምላክ አምነን የመረጥነው ስሙ በማለዳ በቀን ይቀደሳል። እርሱ ራሳችን ነው፣ በሌሊት ይነግሳል፣ በሌሊት ይነግሳል።
እነሆ ዛሬ የግጥምና የዜማ ደራሲ፣ ታዋቂ ዘማሪ እንዲሁም ነቀምት ወለጋ ተወልደው ሆሳዕና ሀዲያ አልፈው በባሌ ጎባ ተሻግረው ወልቂጤ ሂደው መጨረሻ አዲስ አበባ የሚኖሩት የእግዚአብሔር ካህን፣ ካህኑ ለእግዚአብሔር፣ የዜማና የግጥም ደራሲ፣ የመጽሐፍት ደራሲ፣ ማካፈል፣ ከዓይን ፍቅር እስከ ቀለበት፣ የእግዚአብሔር አባትነት የሚሉትን መጽሐፍቶች የጻፉ እጅግ ተወዳጅ አባት እንዲሁም አማካሪ ናቸው። ሁላችሁም የምትወዷቸው ድንቅ ዘማሪ እወስዳችኋለሁ። ማን እንደሆኑ ቤታቸው ገብተን እናያለን። ተከተሉኝ። ይህ እግዚአብሔር በእኛ ቤት የተሰኘው ፕሮግራማችን ነው።
ራሳችን ነው፣ በሌሊት ይነግሳል፣ በሌሊት ይነግሳል። እግዚአብሔር በእኛ ቤት ሁልጊዜ ምስጉን ነው።
እውነቴን ነው የምልህ። እነ ተክልዬ ባይኖሩ እኛ አላሁ አክበር ነበር የምንለው።
እኛ ደግሞ በ30ና በ40 ዓመታችን እመቤታችን የምንሳደብ ፍጥረታት ሆነናልና።
ፋንቱ ደግሞ ትልቅ ዘማሪ ናት። ትልቅ ደረጃ ላይ ያለች ናት።
መዝሙር ለካንሰር ታማሚዎች መታሰቢያ ብንሰጥ ቅር ይለዎታል?
በጣም በደስታ። ህገወጥ የሆነ ኑሮ ነው የምንኖረው የነበረውና እያለቀስኩ የሰራሁት መዝሙር ነው ተሰምቶኝ። እኔ ኢየሩሳሌምን ካየሁት በኋላ ጎንደር ማለት ኢየሩሳሌም ከክርስቶስና ከዘፈን መርጠህ ወስነናል።
ስግዱ ለእግዚአብሔር በፍርሃት ቅድሜከ እግዚኦ።
እንዴ ብለህ ተገኘ።
ቤት ከመግባታችን በፊት ያው ከእርሶ ፊት ማውራት ስለማይቻል እርስዎን ተደብቄ እያወራው ነበርና እርሱ ሲወጣ ያዩታል። ወደ ውስጥ ከመግባታችን በፊት ያው የዚህ መርሃ ግብር ዓላማ ሁለት ነው። እግዚአብሔር በእርስዎ ቤት እንዴት ይመለካል፣ እንዴት ይከበራል፣ እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንዴት ይከበራሉ፣ እንዲሁም ደግሞ እግዚአብሔርን ጨምሮ የሁላችን ፈጣሪ አምላክ እግዚአብሔር ምን አድርጎልዎታል፣ ቅዱሳን ደግሞ ምን አድርጎልዎታል የሚሉት እናያለን። እግዚአብሔር እንዴት እንደባረከዎት ማየት መመስከር። ሁለተኛው ዓላማችን ደግሞ ትውልዱ የእርስዎን ሕይወት አኗኗር አይቶ ከውድቀት ሕይወትን ያን ውድቀት ላለመድገም፣ ከስኬት ሕይወት ደግሞ እግዚአብሔርን ማመስገን እና እርስዎ የደረሱበትን ስኬት ለማሳካት ሰው እንዲጥር ማድረግ ነው። በሁሉም ነገር ግን ዞሮ ዞሮ እግዚአብሔር እንዲከብር ማድረግ ነውና ፈቃደኛ ስለሆኑ እጅግ አድርጌ ነው የማመሰግነው።
እንኳን ደህና መጣህ። እንኳን ደህና መጣህ።
ደስ ብሎኛል። ከዚህ እንጀምር። ገዛው እንዴት ገዙት? በረከቱ ከዚህ ስለሚጀምር ማለት ነው። እናወራ እስቲ ቀስ።
በጣም ጥሩ። ያው እንግዲህ ያው መኪና እግዚአብሔር የገዛልኝ ነው። ድሮ በባዶ እግሩ በተቀደደ ጫማ ገጠር ቤተክርስቲያን የሚዞረው ዲያቆን ቄስ ሆኖ እግዚአብሔር ደግሞ በጣም ቆንጆ መኪና ገዛልኝ። በቃ ያው የእግዚአብሔር ስጦታ።
ለአገልግሎት ይመላለሱባታል ክፍለ ሀገር?
ክፍለ ሀገር የትም ቦታ እንግዲህ በአየር በሚካሄድበት ቦታ ነው እንጂ የማትሄደው የትም ትሄዳለህ።
ከዚህ በፊት ምንድን ነበሩት? ከዚህ መኪና በፊት?
ከዚህ ቀደም ቪትስ ነበረኝ። ቪትስ ግን ሰዎች ሸልመውን ነው ተሰብስበው።
እውነት?
እውነቴ።
አገልግሎት ላይ?
ለእኔና ለምርትነሽ ለምርቴ አንድ ላይ አንዳንድ መኪና ሸለሙ። ከዛ በኋላ ደግሞ መኪና ነበረኝ ራሴ።
ምርቴም ተሸልማለች?
ከዛ በኋላ ቪትስ መኪና ተሸለምን። ከእኔና ምርትዬ ሸለሙን። ከዛ ከቪትስ ሁለታችንም ወደ ሌላ ደግሞ አሸጋገረን እግዚአብሔር።
ከቪትስ ወደዚች፣ ከዚህ ደግሞ ወደ ማርሴዲስ እንቀይረዋለን።
አዎ፣ ጨምራል።
ደስ ይላል። ቀሲስ፣ እግዚአብሔር በዚህ መጠን ስለባረከዎት ደስ ብሎኛል። እንግዲህ ደግሞ ቀጥሎ ያሉትን ደግሞ ምናየው ይሆናል። ይምሩን። እርስዎ ምንድን ነው ቀሲስ? እስቲ?
ይሄ የቅዱስ ዮሴፍ እመቤታችንና ጌታችን ኢየሱስ ክርስቶስ ነው እና ያው ጸራቢው ቤት እየሰሩ ነው።
ጸራቢ ማለት በአይሁድ ድንጋይም ይፈልጣሉ፣ ያስተካክላሉ፣ እንጨትም ይሰራሉ። ይሄ እንዲህ አይነት ስራ ይሰሩ ነበር። ይሄ በእግዚአብሔር ዓላማ ነው። እኛ ቤታችን፣ ኑሯችን፣ ህይወታችን፣ ማንነታችን እንጨት ነው፣ ድንጋይ ነን። እኛን የሚሰራ፣ ለእኛ ቤት የሚሰራ እሱ ነው። እሱ መሆኑን ለማሳየት ነው እዚህ ጋር የተቀመጠው። ቤትን የሚሰራ የሰማይ አምላክ ጌታችን እንደሆነ ለማሳየት፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ይላል እና እኛንም የሰራን እየጠረበ እኛ ድንጋዮቹንም የሰራን ቤታችንንም የሰራለን እሱ መሆኑን የሚያሳይ ነው።
እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። መዝሙር 127 ቁጥር 1። የእመቤታችን እጮኛ፣ ጠባቂ፣ ተንከባካቢ፣ አሳዳጊ ነው አረጋዊ ዮሴፍ። እሱ ደግሞ ጌታችን ነው፣ ለእናቱ እየታዘዘ ያደገ ማለት ነው። እመቤታችን ቅድስት ድንግል ማርያም። ይሄ እንግዲህ ከስንት ዓመት የሆናት ማለት ነው እመቤታችን? ከ15 ዓመት።
አዎ፣ ይሄ እንግዲህ ጌታችን እዚህ ጋር ወደ 7 ዓመት በላይ እድሜ ይታወቃል። ብታየው ምስሉ መገመት ብቻ ነው። 7 ዓመት ነው እና ቅዱሱ ቤተሰብን ይወክላል። ይሄ የተቀደሰችዋን ቤተክርስቲያንን ጭምር ነው የሚወክለው።
ይገርም ነው።
ቤተክርስቲያን ይሄን ሁሉ ታቅፋለች። ቅዱሳን አሏት። ጌታ ኢየሱስ ክርስቶስ አለ። ቤተክርስቲያን ስራ አላት፣ ህይወት አላት፣ ኑሮ አላት። ቤት ሁሉ ነገር ሁሉን የሚወክል ቤተሰብ ነው።
ባጭሩ symbol።
ቅዱስ
እጅግ አድርጌ አመሰግናለሁ። ቤትዎት በጣም ነው የሚያምረው ቀሲስ። በእርግጥ ይኸው እዚህ ተናግረውታል።
እግዚአብሔር የሰራ ቤት ነው።
ስለሰራ አመሰግናለሁ።
ግንቦት የተጋባ ነው። ቅድስት ሥላሴ 4 ኪሎ ተክሊላችንን ይወክላል። ቤተሰቡ ከዚህ የተጀመረ እንግዲህ ይሄንን ፍሬ ያፈራ ልጆቻችን።
4 ኪሎ ስላሴ መሆኑን ያወቅኩት በዚህ ነው።
በጣም የ royal crown ነው ያላቸው እነሱ። በጣም የተለየ የተክሊል ስርዓት ሁሉ ድንቅ ነው። ብፁዕ ቅዱስ አቡነ ማትያስ ናቸው ስርዓተ ተክሊል የፈጸሙልኝ ከብፁዓን አባቶች ጋር። በጣም ፓትሪያርክ።
አቡነ ማትያስ ማለት? ፓትሪያርክ፣ ያኔ ፓትሪያርክ 19 ስንት ነው?
ፓትሪያርክ አልነበሩም ያን ጊዜ። 98 ዓመት በኢትዮጵያ የዛሬ 20 ዓመት ማለት።
20 ዓመት።
19 ዓመት። እና ከዛ ደግሞ እግዚአብሔር ይሄንን ፍሬ ያው እንዳየኸው ስድስት ልጆች፣ አንደኛዋ ልጅ ገና ፎቶ የተሰራ ነው። ትንሿ ሕፃኗ፣ አምስቱ አሉ። እንግዲህ የሚመስለን ቤሪ አሸናፊ ሚካኤል፣ ሎይድ፣ አሴር አሸናፊ፣ ዮሳቤት አሸናፊ እና ኦፍራ አሸናፊ ይባሉ ፍሬዎች ሰጥቶኝ።
አጠቃላይ ስድስት ልጆች አሏት።
ቆንጆ ባለቤቴ ነው ዛሬ ስራ ነች የለችም እንጂ።
ደስ የሚል ቤተሰብ ነው።
በጣም በጣም።
እግዚአብሔር ይመስገን። እንደ ልጆች እንዴት ናቸው? ደህና ናችሁ? እንተዋወቅ። ቤሪያ፣ ሎይድ፣ ቆንጆዋ ማነው ስምሽ? ዮዮ፣ አሴር፣ አንበሳው ሚኪዬ፣ የኔ ቆንጆ።
ሚኪማ።
አንቺስ ስም የለሽም? የኔ ቆንጆ ማን? ኦፍራ። ደስ ይላል። የተወደዳችሁ የእግዚአብሔር በእኛ ቤት መርሃ ግብር ተከታታዮች፣ አስቀድሜ እንደነገርካችሁ እንግዲህ ዛሬ የተገኘ ነው ከዘማሪ ቀሲስ አሸናፊ ገብረ ማርያም ቤት ነው። ቀጣይ ቆይታችን እጅግ በጣም ደስ የምትሰኙበት፣ ትምህርት የምታገኙበት እንደሚሆን ተስፋ አድርጋለሁ። ቀሲስ በድጋሚ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
እንኳን ደህና መጣችሁ ቤታችን። እንግዳ ሲመጣ በረከት ነው። ደስ ብሎናል።
ውጩም ያምራል፣ ውስጡም ያምራል። ከጀርባ ደግሞ እመቤታችን ቅድስት ድንግል ማርያም የጥንታዊ አሳሳልን በተመለከተ መልኩ አየዋለሁና እመጣበታለሁ ስለሱ። በመጀመሪያ ቀሲስ፣ እኔ እንግዲህ በድፍረት ራሴ ታዋቂያቸው ልጆች ህይወትን ከቤሪያ ጀምረው ያስተዋውቁኝ እስቲ።
ያ ቤሪያ የመጀመሪያ ልጄ ናት። ቤሪያ አሸናፊ፣ ሚካኤል አሸናፊ ሁለተኛ ልጄ ነው። ሎይድ አሸናፊ ቆንጆ ልጄ ሶስተኛ ልጅ፣ አሴር አሸናፊ የኔ ብሩክ ልጅ አራት።
አሴር እሺ።
ዮሳቤት አሸናፊ ቆንጆ ልጅ አምስተኛ ናት። ኦፍራ አሸናፊ አዲሷ በረከታችን የኔ ቆንጆ ልጅ።
ኦፍራ ኬክ ነው የምትመስዪው እኮ። እነዚህ ዳቦ ናቸው። በቃ አንቺ ኬክ። እጅግ አድርጌ አመሰግናለሁ። የተወለዱ ምክንያቱም በጣም ይህን ሁሉ የሚመለከት ተመልካች ሌላ ቻናል አይቶ የማያውቅ ሰው ይጠይቃል እና ቀሲስ ሚዛናዊ እና ማዕከላዊ የመሆናቸው ሚስጥር ያደጉበት እና የተወለዱበት አካባቢ ሰው ካስተዳደጉ ውጭ አይሆንም እና የት ተወለዱ፣ የት አደጉ?
ያው የኔ አባት በስራ ምክንያት መሐንዲስ ስለነበር ይንቀሳቀሳልና ልክ እንደተጋቡ ከእናቴ ጋር ወደ ወለጋ ነቀምቴ ሄደ ለስራ። ነቀምት ተወለድኩ። እዛች የምታምረው ከተማ ነቀምት ከተማ ተወለድኩ። ከዛ ትንሽ ከፍ እንዳለን ወደ ሆሳና ደግሞ፣ ሆሳና ማለት የሀዲያ በጣም እንወደው ሀገር፣ ብዙ የልጅነት ጊዜያችንን ያሳለፍንበት ሀገር መጣን። በጣም culture ኡ፣ ቋንቋው የሀዲያ ፍጹም አይረሳኝም። በጣም ነው የምወደው በቃ። እና ያንን እያየን አደግን። ከዛ ደግሞ ወደ ባሌ ጎባ በስራ ሲዘዋወር ትልቁን ሃይላንድ ከተማ፣ ትልቅ ከተማ ማለት ትልቅ ታሪክ ያለው ሃይላንድ ቀዝቃዛ እና ደግሞ የመንፈሳዊ ሕይወት የተጀመረበት ሀገር ሄድኩ ማለት ነው ባሌ ጎባ። ከዛ ደግሞ ወደ ሙቀት ሀገር ወልቂጤ መጣ ማለት ነው። ወደ ጉራጌ ዋና ከተማ መጣን። ይሄ ሁሉ በአባታችን እንቅስቃሴ ምክንያት እየተከተል ነው።
ምንድን ነው አባቶት የሚሰራው?
መሐንዲስ። እና አባታችን መሐንዲስ፣ እናታችን ደግሞ መምህርት ናት። በቃ ስራቸው እንትን ሲል እኛ እንንቀሳቀሳለን። ከአብርሃም ከቤተል ወደ እያለ እንደተንቀሳቀሰ ተንቀሳቀሰን የኖርን ነን እና የዛ እንቅስቃሴ ውጤት ነን እኛ። እና የሁሉም አይነት ባህል የብዙ አይነት ማህበረሰብ ውጤት ነን። ያ እንዴት አድርጎ እንደሚቀርጽ አታውቀውም። በቃ አንደኛ ሀገር እንድትወድ ያደርጋል። ብዙ አይነት ማህበረሰብ ስታይ ሀገር እንድትወድ ያደርጋል። ሁሉም ሀገሬ ነው እንድትል ያደርጋል። እና ያንን የመሰለ የታደለ አስተዳደግ አድጌ ነው ያደግኩት ማለት ነው።
መንፈሳዊ ወደ እግዚአብሔር ቤት ወደ አገልግሎት የገቡበትን አጋጣሚ የሆነኝ ተብሎም አጋጣሚም ሊሆን ይችላል። ዞሮ ዞሮ ወደ እግዚአብሔር ቤት ገብተዋልና ወደ እግዚአብሔር ቤት የገቡበትን ሁኔታና አገልግሎትዎትን ለብዙዎቹ አርአያ ስለሚሆን፣ ለምን አገልግሎት ዝም ብሎ አልጋ በአልጋ መንገድ አይደለምና መውደቅ፣ መነሳት፣ መውጣት፣ መውረድ፣ መሰደድ፣ መሰቃየት፣ ብዙ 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 ነገሮች በህይወት ያልፋልና ስለሱ ያውሩ።
ወደ አገልግሎት የገባሁት፣ ወደ እግዚአብሔር ቤት የመጣሁት ባሌ ጎባ ነው እንደነገርኩ በ85 ዓመተ ምህረት አካባቢ ነው። እና ያው ሰው ጓደኞቼን ተከትዬ አላማም አድርጌ ሳይሆን ቤተክርስቲያን አንድ እሑድ ወደ ሰንበት ቤት ሲገቡ አይቼ እኔ የትምህርት ቤት ጓደኞች ቀንቼ ነው የሄድኩት። እንዴ እነሱ ሄደው እኔ ይቀራል ብዬ ማለት ነው። እና እስከዛ ድረስ ሰንበት ቤት መኖሩንም አላውቅም። ያው ዩኒፎርም ተለብሶ ሲዘመር ንግስ ላይ አንዳንዴ ንግስ ሲሄድ አያለሁ፣ ግን አላውቅም። ግን ለመጀመሪያ ጊዜ እዛ ባሌ ጎባ ደብረ መድኃኒት መድኃኔዓለም ቤተክርስቲያን እዛ ገባ። በጣም ትልቅ ሰንበት ትምህርት ቤት ነው። ብዙ ሙሉ ሰው ነው ያለው። መዝሙር ሲዘመር የደረስኩት ማርያም ሐዘነ ልቦናን ታቀልል የሚለው እየተዘመረ ነው የመጣሁት። ማመን አቃተኝ። በቃ የድምፁ መዋሃድ ይሄ ሰንበት ቤቱ ሁሉ አንድ ላይ ስለሚዘምር የሆነ ሌላ ዓለም የገባውን የመሰለኝ እግዚአብሔር በሚያውቀው ማለት ነው። ምክንያቱም እኔ ዘፈን በጣም ነው የምወደው፣ በጣም ዜማ እወዳለሁ። ልዘምር ስለፈጠረኝ ነው መሰለኝ። ያው ዓለም ውስጥ ካደግክ ዘፋኝ ነው የምትሆነው፣ ልዘምር ብትፈጠርም አየህ። እና ቀለጠኩ፣ ነፍሴ ቀለጠች አልኩ እዛ ውስጥ ጸጥ ብዬ አዳመጥኩ። ቀጠሉ፣ ሌላ አንድ መዝሙር ዘመሩ፣ ሀሌ ሀሌሉያ የሚል። ከዛ በቃ ሌላ ዓለም እንዳለ አየው ማለት ነው።
ሀሌ ሀሌ ያውቃታል።
ሀሌ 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 ሀሌሉያ ለስሙ ይሁን ምስጋና የሚል መዝሙር ነው። በቃ ወሰደኝ እና ሌላ አሁን ይሄ ዜማ ያለው ሙዚቃ ያለው ዓለም ላይ ብቻ አይደለም፣ ሌላም ለካ የተሻለ ነገር ልብ የሚያቀልጥ ነገር አለ። እሱም መዝሙር መሆኑ ገባኝ ማለት ነው። ከዛ በቃ እኔ አልቀርም፣ እነዛ ቀሩ፣ ተከትያቸው የሄድኩት ልጆች ቀሩ። እኔ ግን በየእንትኑ በየእሑዱ እሄዳለሁ። ከዛ ድራማ ይሰራ ተባለና ይገርመኛል በጣም ድራማው የጌታችን ስቅለት ድራማ ነው እና እንደ ጌታችን እንደ እመቤታችን እንደ ሐዋርያት ሆኖ የሚሰራበት ነው። ታጨውን ይገርማል። መድረኳ ላይ ለመቆም የምጓጓ ሰውዬ ተጠራው፣ ስሜ ተነበበ። እከሌ ትፈለጋለች ተብለን ከዛ ስልጠና ተሰጠን። ማቴዎስን ሆኜ እንድሰራ ተሰጠኝ ማለት ነው። አንሶላ ለብሼ እና እግዚአብሔር ለካ ያሳይሃል፣ እንትንህን destiny ህን መጨረሻህን ይነግርሃል። እና ማቴዎስን ሆኜ የወጣው መድረክ ላይ ባሌ ጎባ፣ በቃ ባሌ ጎባ መድረክ እሱ ነው። ማቴዎስን ሆኜ የወጣው ድራማ አሳየው። ኩራቴ ያላወራሁት ሰው አለ ወይ? ድራማ ያላልኩት ሰው አለ ወይ? እሷን አንድ part እኮ ናት፣ ውልብ ነው የምልባት ማቴዎስ። በቃ ከዛ ወደ ወልቂጤ መጣ ማለት ነው። ወልቂጤ ስንመጣ ጠንካራ ሰንበት ትምህርት ቤት ነው፣ ግን በየመሃሉ ደከም የማለት ነገር ነው። ሲሄድ ደከም ብሎ ነበረ እና በቃ እግዚአብሔር እንደበደለኝ እየተሰማኝ ነው የሄድኩት። እዛ ሳየው አዳራሹ የተከፈተው 11 ሰዓት ተኩል ነው። ጎባ ግን 8 ሰዓት ተኩል በሰልፍ በግፊያ ነው በር ላይ ቆመ ተሰልፈ ልክ ሲከፈት ነው የምንገባው፣ ግር ብለህ ማለት ነው። ኃጢአቴ ነው ብዬ ቁጭ ብዬ አለቀስኩ። ኃጢአቴ ነው እዚህ ያመጣኝ ብዬ ግን እግዚአብሔር ሊባርከኝ፣ አገልግሎት ሊያስተምረኝ፣ ሊሰራኝ ደግሞ የተለየ መንፈሳዊ ቦታ እንዳመጣኝ በኋላ ነው የገባኝና የወልቂጤ ማርያም ሰንበት ትምህርት ቤት ደግሞ የተለየ ገዳማዊ መንፈስ ያለበት ሰንበት ትምህርት ቤት ነው። ገዳማዊ ነው። ብዙዎቹ መናኞች ናቸው። የሰንበት ቤት አባላት ናቸው ተብለው የሚመጡት ጥቁር ቀሚስ ለብሰው ወይ አባ ሆነው የሚመጡ ናቸው። ጸጥ ያሉ ናቸው። እኔ አሁን ያለው ስብዕና የተሰራው እዛ ነው። በቃ አዎ ወልቂጤ ነው።
ወልቂጤ።
እየተረጋጉ ናቸው እና መንፈሳዊ ወንድሞች ነበሩ። አሁን አባ ማቲያስ የሚባል እዚሁ ቅዱስ ጳውሎስ ያስተምራል። እሱ ያኔ አባ ፈቃደ ሥላሴ ነበረ፣ ጓደኛ የሆነ ሰባኪ ነው። እሱ ህይወቱ በጣም ትክክለኛ ሰው ነው። ትክክለኛ በቃ ይሄ ትክክለኛ መንፈሳዊ ሰው ነው። ውጭም ውስጥም አንድ አይነት ሰው ነው። እድለኛ ሆኜ ከእሱ ጋር ሆንኩ ማለት ነው። ቀረጸኝ እሱም በደንብ በደንብ እና ያ እንደዛ ሆኖ ነው እንግዲህ ወደ ቴዎሎጂም ወደ አገልግሎትም ከዛ በኋላ እያደግኩ መጣሁ ማለት ነው።
እንግዲህ የወልቂጤ አገልግሎቱ ነው እንግዲህ ያሁን ብዙ ነገሮች ይሄ personality ው ስብዕናው የተቀረጸው እና በዛ ውስጥ የነበረውን አንድ ጊዜ በግል ስናወራ ስብስብ ብለን የፋንቱ ስቱዲዮ ጋር without ቀረጻ፣ ከቀረጻ ውጭና አንዳንድ ነገሮችን እየነገሩ ነበር እና የወልቂጤው አገልግሎት ገጠር የምትሄዱበት፣ ሰዎችን ለማስተማር ለመዘመር የምትለፉበት የምትደክሙበት፣ እስቲ እሱን ያወሩኝ። በጣም እኔም ልቤን የነካኝ ስለሆነ።
በጣም የአብዛኞቹ አገልጋዮች።
አዎ፣ እዛ ላይ ያይዘው ሐመር መጽሔት፣ ስመ ጽድቅ፣ መለከት ያነቡ ነበር። እኔ በጣም ስለመወዳት ነው መለከት፣ ሐመር፣ ስመ ጽድቅ ለእኔ በጣም ብዙ አስተዋጽኦ አድርጎልኛል እና ይህን ሲነግሩኝ በጣም ነው ደስ ያለኝ።
ያ በዛ ሰዓት አንደኛ ሚዲያ የለም፣ ምንም አይነት ሚዲያ የለም። መንፈሳዊ ነገር የምናገኘው ከመድረክ ብቻ ነው። እሱንም እድለኛ ከሆንክ ሰባኪ ካለህ ነው። ከሌለህ በራስህ ነው የምትማረው። ደስ ያለን ታስተምራለህ፣ ይመጣልን ጥሩ ነገር ግን በእኛ ጊዜ ሐመር መጽሔት፣ መለከት መጽሔት ይመጣል፣ ስመ ጽድቅ ጋዜጣ ይመጣል በየወሩ። ለእኛ እሱ የምስራች ነው። በተለይ ደግሞ እኔ ለመሰለ አገልጋይ ሰባኪ ስብከት ይሰጠኛል፣ ማታ ጉባኤ አስተምር እባላለሁ። ምንድን ነው ማስተምረው ብዬ ቁጭ ብዬ ይጨነቃለሁ። ምክንያቱም ዝም ብዬ ማውራት የለብኝም። ይመጣል ስመ ጽድቅ አይደል፣ አንዱን ርዕስ ይዛለሁ። Even ርዕሶቻቸውን ራሱ አልረሳቸው። የሚገርም አንዱ በትንሹ ታመን የሚለውን ይዛለሁ። ከዛ በደንብ አነበው እነሷ ሽምድድ አድርጌ ወጣለሁ። ልክ ሲያልቅብኝ የሰማነውን በልባችን የሰጠ ብዬ እወርዳለሁ ማለት ነው። እና ምን ያህል የመጽሐፍት ጥቅም በየሰንበት ትምህርት ቤቱ በየገጠሩ የሚሰራጨው ምን ያህል ጥቅም እንዳለው፣ እንዴት ስመ ጽድቅና ሐመር ጋዜጣ፣ መለከት ጋዜጦች የገጠሩን ሰንበት ትምህርት ቤት ቀጥ አድርገው እንደያዙ እኔ ምስክር ነኝ። የሚገርም እና ደግሞ ገጠር እንሄዳለን በእግራችን ታውቃለህ። የገጠር አንተም ክፍለ ሀገር ስለነበርክ 3 ሰዓት 4 ሰዓት መንገድ እንሄዳለን። ያልተለሰነ ይሄ እንጨት የቆመ አዳራሽ ውስጥ እንተኛለን። ንፋስ እያስገባ ማለት ነው። አንዳንዴ ዝቋላ ስንሄድ ዝናብ ላይ ነው የምንተኛው። ዝናብ እኔ አንዳንድ ጊዜ ዝናብ ይዘንብኝ አድሬያለሁ። ዝናብ እየዘነበ እየታድራለህ። ታዲያ አንተ ማን ይቀበልሃል? ያኔ ተራ እንትን ነህ፣ ተራ ምዕመን ነህ። ሄደህ እኔ ዝቋላ ሄጄ ሜዳ ላይ ዝናብ የዘነበብኝ አድሬያለሁ። ያው ዝቋላ ታውቀዋለህ፣ ደመናና ዝናብ አያጣም። እንደዚህ አይነት ያ ጊዜያችን ያ ዘመናችን ትልቅ በረከት ትቶልናል ለኑሯችን ለልጆቻችንም ጭምር እንደሚተርፍ ነው የማምነው። ለእኛ ብቻ ደግሞ የእውነት ነው የምናገለግለው። ውሸት የለ። ራበን አንል፣ ጠማን አንል፣ አግዘናቸው ደግሞ ሄደን ደግሞ ሄደን ነው ያገለግልነው። ደስ የሚል ጊዜ ነው ያሳለፍነው።
የገጠሩ አገልግሎት መከራና ስቃይ፣ ልፋት፣ ድካም ነው እውነትም ወደ ሕይወት መጥቶ የሚተረጎመው የሚገለበጠውና የዝማሬ አገልግሎትዎትን ሕይወትዎትን እናንሳና እንዴት ወደ ዝማሬው አገልግሎት ገቡ? የመጀመሪያው አልበም ሲወጣ የነበረው እሱ ጋር ተያይዞ ያሉትን ገጠመኞች አብረው ያነሱልኝ።
መጀመሪያ አልበም ከመውጣት በፊት እኔ ያው እንዳልኩ መዝሙር በጣም አዜማለሁ። የዜማ ሰው ነኝ ከልጅነት ጀምሮ። እልም ያልኩ ካሴት አይቀረኝም ዘፈን ሳዳምጥ። ለምን የተሰራሁት ለመዝሙር ነው። አሁን ሕፃን ልጅ አይተህ ከሆነ rhythm ያውቃል። ሕፃን ልጅ የ6 ወር ልጅ ብታስቀምጥ rhythm ከመታለት በ rhythm ኡ መንገድ እሱ ምንድን መሰለህ ተፈጥሯችን ለመዝሙር የተሰራ ነው፣ ለማህሌት የተሰራ ነው፣ ለመላእክቱ ማህሌት የተሰራ ነን እኛ። እና መሀል ላይ ግን ዓለም ጠልፋ ትወስደናለች። ሙዚቃውን እናገኛለን እና ወደ ሙዚቃው ዓለም ዘፈኑን ምናምን በደንብ እንትል ነበር እና ድምፄ በመጮህ ተከፍቷል፣ በመዝፈን። በኋላ መንፈሳዊ ዓለም ደግሞ ስመጣ እርግፍ አድርጌ ትቼ ነው የመጣሁት። ዘፈን በቃ ቆርጥ በጣም ወድ ነበርና እንደ ተቸገርኩኝና የንስሐ አባቴ አባ ኃይለማርያም ይባላሉ። ሄድኩና አባ እንዲሁ የኢትዮጵያውን ዘፈን ይሄ የሀገር ምናምን የዘፈንኩ ብቀጥልስ የፍቅር ቻልኳቸው። ፈገግ አሉና የኔ ልጅ አሉኝ፣ ሂድና አሉ ቤት ከክርስቶስና ከዘፈን መርጠህ ወስነን አሉ። ነገ ጠዋት ና ብለው ላኩኝ።
Amazing.
ከዛ እንቅልፍ ሳልተኛ አደርኩ። ይመጣብኛል ያን የምወዳቸው ዘፈኖች፣ እነዛ ደስ ደስ የሚሉ የሚያስለቅሱኝ ዘፈኖች ትተህ ልትሄድ ነው ወይ ይሉኛል። በሌሊት መጥተው አየህ፣ እንዴት የመናፍስት እጅ እንዳለበት ነው የምታየው።
የሚገርም ነው።
በቃ ግን እስኪነጋ ድረስ ሳልተኛ አሰብኩ። ልክ ወገግ ሲል ተነስቼ ሲሄድ አባ ሄደው ገብተዋል ኪዳን። ጠበቅኳቸው። ሲመጡ ልጅ የመጣ አሉኛ። እንዴት አረካሉ? አይ አባ በቃ ክርስቶስን መርጫለሁ አልኳቸው። እና የሚገርምህ ዘፈን የሚባል ነገር ከልቤ ወጣ። እኔ አሁን ዘፈን ሳዳምጥ ምን እንደሚል ራሱ ትርጉም ስሜቱን አላውቀውም። አንዳንድ ይሄ የሚገርሙ ሰው የሚደነቅባቸው ሰው የሚያወራባቸው ሙዚቃዎች ይወጣሉ አይደል? ግጥሙ ያስደንቀኛል፣ የዜማ ስልቱ ያስገርመኛል። ወዲያው ግን ከልቤ ይጠፋል፣ ይረሳኛል። እና ከልቤ ጠፋ፣ ወደ መዝሙር ተተካ ማለት ነው። ከዛ በኋላ በቃ ዘፈን ከልቤ ወጣ። አባ እንደዛ ካሉ በኋላ ዘፈን ወጣ ከልቤ። እና ወልቂጤ ከመጣው በኋላ የነ ይልማ መዝሙራት፣ ይልማ ቁጥር 4 እግዚአብሔር ሆይ እወድሃለሁ፣ እግዚአብሔር ሆይ እወድሃለሁ የሚለው መዝሙር ሲወጣ ለየት ባለ መንገድ እግዚአብሔር መውደድ ለካ ይቻላል የሚል መልክ የሰጠኝ ስሜት እየሰጠኝ፣ ከዛ ከፋንቱ ጋር ደግሞ መዝሙር ይጠራሃል ይጠራሃል እግዚአብሔር ለታላቁ ክብር የሚል መዝሙሮች ወጡ። እነዛ መዝሙሮች ሰራኝ፣ በቃ ሰራኝ እኔን ማለት ነው። ከዛ ለመጀመሪያ ጊዜ አስታውሳለሁ ሰንበት ትምህርት ቤት አፈር በባሬ ላይ የዛቅን አዳር መደብ እንሰራለን። ይሄ መድረክ እየሰራ እሱን እየሰራ ናሊለነ ቅድስት እንልሻለን፣ ሳሊለነ ቅድስት እንልሻለን፣ እንደ ዮሴፍ እንደ አባታችን ለምኝልን እመቤታችን የሚለው መጣ ማለት ነው። እሱን ደግሜ ካፌ ሊጠፋ አልቻለም። ደግሜ ደግሜ ጻፍኩትና ከዛ መጣሁና አንድ ቀን መዝሙር ልዘምርላችሁ አልኳቸው። ከዛ አዲስ ሆነባቸው እና አንደኛዋ ይሄ ዘፈን የሚመስል መዝሙር አንፈልግም ምናምን አለች። አልሰማኋትም።
ስንት ዓመተ ምህረት ነው?
89።
መዝሙሩ ምን ነበር?
ሳለለነ ቅድስት።
ይሄን ነው ዘፈን የሚመስል መዝሙር ያለችው?
ዘፈን ይመስል ያው እንትን ነው ባህሪው ነው ይሄ። ሕፃኑ ኢየሱስ እኮ ነው ሄሮድስ መጀመሪያ ገና ከሕፃንነቱ እኮ ነው ሊገለው የመጣው እና ከሕፃንነት ይገልሃል። አየህ በደንብ ነው ማስተዋለው። ካደግኩ በኋላ አልሰማኋትም። ይገርም ቀጠልኩ። እሱም በደንብ ደግሞ የሚያበረታቱ ልጆች አሉ። እንዘምረው ተባለ፣ በ choir ተዘመረ። ከኛ አልፎ ደብረ ዘይት የደብረ ዘይት ልጆች ይመጣሉ ምናምን እየተሰራጨ መጣ መዝሙሩ። ወሊሶ ካቶሊኮች ሳይቀሩ መዘመር ጀመሩ፣ ሳይወጣ ካሴት ላይ ማለት ነው። ከዛ በቃ የቁጥር
የማን መዝሙር ነው? የማን ነው?
የኔ ነው ቁጥር አንድ መዝሙር።
ሳሊለነ ቅድስት።
አዎ የኔ ቁጥር አንድ መዝሙር እኮ ሐዋርያው መነኩሴ የሚለውና ሳሊለነ ቅድስት የኔ ቁጥር አንድ መዝሙር ላይ ያሉ ናቸው።
ግሩም ዝማሬዎች እኮ ናቸው ቀሲስ።
በጣም።
ሳሊለነ ቅድስት፣ ሐዋርያው መነኩሴ ምንድን ነው የሚወጣላቸው እኮ በጣም እኔ still እኮ እንደ ጸሎት የምጠቀማቸው ናቸው እና
ከዛ መጣሁ እዚህ እንትን ደብዳቤ ጽፋለሁ ወደ ካሴት አመጣና ካሴቱ አድራሻ ላይ ፖስታ ሳጥን አለ። በሁሉም መዝሙር ቤቶች ለሁሉም ደብዳቤ ላኩ ማለት ለስድስቱም ላኩ።
ከስድስቱ አንዱ መለሱልኝ። ጋሽ ጉልላት አርያም መዝሙር ቤት ይባል ነበር ያኔ። እሳቸው እና አዲስ አበባና እንነጋገራለን አሉኝ። ለምንድን ነው የጻፍኩት? መንፈሳዊ መልእክት ነው። ምን እንደጻፍኩ አላውቅም። ልብ የሚነካ ደብዳቤ የጻፍኩላቸው መሰለኝ፣ ረስቼዋለሁ። ስመጣ ምንዳዬ ብርሃኑ አለ፣ ጸዳለ ጎበዜ ያለች ደጅ ይጠናሉ እዛ መዝሙር ለማሰራት። አራታችን ተጠራንና ተቀመጥን። ከዛ እኔ ፍርሃቱም አለ፣ የአዲስ አበባ ልጆች ከበውኛል ምናምን፣ ትንሽ ድምፄ ይሰባበራል ምናምን። ከዛ አንደኛው ልጅ እንዲህ አባ ጋሽ ጉልላት ስንት ድምፃዊ እያለ የገጠር ልጅ አምጥተው ምናምን አለ ማለት ነው። እኔ ፊት ነው ያለው ሳይጠነቅቅልኝ። ጋሽ ጉልላት ምን አሉ መሰለህ? እንደውም እኔ የምሰራው ለሱ ነው፣ ለዲያቆን አሸናፊ ነው የጻፈልኝ ደብዳቤ ልቤን ነክቶታል፣ ወስኛለሁ።
ምን ነበር የሚለው ቀሲስ ደብዳቤ?
አላስታውሰውም።
የለም እጆት ላይ።
ግን ልጽፈው የምችለው መንፈሳዊ ነገር ነው። ያው የእግዚአብሔር ሰላም ከእርሱ ጋር ይሁን ምናምን ብዬ ጥሩ ጥሩ ነገር ጽፌ ሊሆን ይችላል። እንደዛ ነው ልጽፍ የምችለው። ከዛ እነ ምንዳዬ አጀቡኝ፣ ምንዳዬ ጸዳል አጀቡኝ እና ተሰራ ማለት ሳልነ ቅድስት ሐዋርያ መነኩሴ እነሱ ተሰሩ። በቃ ከዛ በኋላ ያው ብዙም እንትን አልነበረም። ወዲያው ታዋቂ አልሆነም፣ ጮክ አላለም። ወዲያው እኔ ይመስለኝ ከተማ ሁሉ በቃ የኔ መዝሙር የሚዘመር መሰለኝ።
እንደ ጥላሁን
ክፍለ ሀገር እሱ እንደዛ ብሏል። ክፍለ ሀገር ሄጄ ስመለስ ያኔ በዚህ በሎንቺን በምናምን ነው የምንመጣው፣ በካቻ ማሌ ምናምን። ልክ አዲስ አበባ ስንገባ መስኮት ከፈትኩ፣ መዝሙሬን ከካሌቲ ጀምሮ ለመስማት ማለት ነው። አንድ ቦታ የለም። ከዛ ልቤ አለጸጋ ገብተህ እኮ ዝም ብለህ እንደው አለጸጋ ነው መተው አለብህ ምናምን ይላል ደግሞ ውስጥ እንደዚህ የተሰማኝ መጣ። በቃ ለምን በየቦታው ይወጣል ይሰማል ያልኩት መዝሙር። ከዛ መርካቶ ለአንድ ጉዳይ ሲሄድ አራት ቤት ሰማሁት። ተስፋ አደረኩ ማለት ነው። ትንሽ እሰማለሁ ማለት ነው ምናምን ብዬ በቃ እንደዛ እንደዛ ሆኖ።
ቀሲስ እንቀጥላለን ከዚህ ካቆሙበት። በጣም ደስ የሚል ጨዋታ ነው። እኔ ደስ እያለኝ ነው። ሲጀመር እኔ ደስ የማይለኝን ነገር መስማትም ማዳመጥም ማቅረብም አልፈልግም። እኔን ያልነካኝ ነገር ሰው አይነካውም። ሰዎችን በዛ ዘመን የነበረውን ትዝታ ወደኋላ እንድንመልሳቸው አሁን በስራ ቦታ በተለያዩ ዓለም የተበተኑ አሉ እና መዝሙር የሰዎችን ሕይወት ይቀይራል። የእኔ 50% የሚሆነውን ሕይወቴን ተቀይሯል ከተባለ የቀየረልኝ መዝሙር ግን የብዙዎቹ ተሰብስቦ ማለት ነውና እናስታውስ ሐዋርያው መነኩሴንና የእመቤታችንን ዘማቹና አዝማቹን እንበለው እስቲ።
በደስታ። ሰአሊ ለነ ቅድስት እንልሻለን፣ ሰአሊ ለነ ቅድስት እንልሻለን፣ እንደ ኤፍሬም እንደ አባታችን ለምኝልን እመቤታችን፣ እንደ ኤፍሬም እንደ አባታችን ለምኝልን እመቤታችን። ስምሽም ስልጡን ነው በእግዚአብሔር መንበር፣ ቃል ኪዳን ገባልሽ ልጆችሽን ሊምር፣ በአንቺ ጸሎት ይተማመናሉ ጠዋት ማታ ቅድስቶ ይላሉ። በአንቺ ጸሎት ይተማመናሉ ጠዋት ማታ ቅድስቶ ይላሉ። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃ ሆናት ተክልዬ ለነፍሴ፣ ዋስ ጠበቃ ሆናት ተክልዬ ለነፍሴ። የኢትዮጵያን ምድር አረስከው በመስቀል፣ ጭንጫው ፈራረሰ ተዘራበት ወንጌል። ትናንት የዘራኸው ዛሬ ለእኛ ሆኗል። አምላከ ተክልዬ ብለን ተምረናል። አምላከ ተክልዬ ብለን ተምረናል። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃ ሆናት ተክልዬ ለነፍሴ፣ ዋስ ጠበቃ ሆናት ተክልዬ ለነፍሴ። የሚገርም ይሄ መዝሙር የሰራሁት አይደፈርም። በዛ ሰዓት ስለ ተክልዬ ተዘምሮ አያውቅም እኮ፣ አልተዘመረም። የተክልዬን ገድል በጣም አነባለሁ። በጣም ይገርመኛል፣ inspire ያደርገኛል። የጻድቁን ታሪኮች፣ የወንጌል እንዴት በለው ኢትዮጵያ እንደሰበኩ። ምክንያቱም እኔ አገልጋይ መሆን ስለምፈልግ እኔ ገድል ውስጥ አገልጋይነትን ነው የምማርበት። የሚገርም እና ይደንቀኛል። በቃ ዛፍ ሲነቅሉ በኢየሱስ ስም ብለው፣ እነዚህ የወላይታ እነዚህ ነገስታቱ ሲቃወሟቸው እነሱን ለማሳመን የሚሄዱበት መንገድ፣ የጣዖት አምልኮ የሚቀበሉት መከራ፣ ኢትዮጵያ ላይ ይሰጡ የኢትዮጵያ ባለውለታ፣ የኢትዮጵያ ባለውለታ፣ ኢትዮጵያ ብርሃን ያየችበት። እኔ በጣም የሚገርመኝ ከኢትዮጵያ ልጆች ተክልዬን የሚሰድብ ሰው ሳይ ነው። እውነቴን ነው። እነ ተክልዬ ባይኖሩ እኛ አላሁ አክበር ነበር የምንለው። ይሄኔ ሁላችንም እስላም ነበር የምንሆነው። ምክንያቱም ያ ህዝብ ክርስቲያን ሆኖ የኖረው ብርሃን ያየው የእኛ አያቶች የተማሩት እነሱ ነው። እና በጣም touch የሚያደርግ ታሪክ ገድላቸው ለእኔ በጣም touch ያደረገኝ ስለነበረ መዝሙር አደረኩት። በቃ የሚገርም ያኔ መዝሙር ስለ ተክልዬ ተዘምሮ ሰምቼ አላውቅም። ሊኖር ይችላል፣ እኔ ግን አላውቅም። እኔ የማውቀው የእነ ይልማ መዝሙር ነው። ይልማ የሚዘምረው ስለ ቅዱስ ዑራኤል ነው። ምክንያቱም የዑራኤል ልጅ ነው ይልማ። እና ግን ከልቤ አንዳንዴ አስተካክለህ ላዘምረው ትችላለህ ወይ እንትኑ የስነ ቃሉ የእንትና አጠቃቀሙ ልክ ላይሆን ይችላል። ከልብ ስትሰራ ግን እግዚአብሔር ይቀበልልሃል፣ ያሰምርልሃል። ይገርማል። ከእምነት ስትሰራው ማለት ነው። እና ተክልዬ ስሰራ እንደዛ የሰራሁት ደግሞ ባስ ውስጥ ነው። 23 ቁጥር ባስ ውስጥ ማለት ነው አዲስ አበባ። ያኔ ከመርካቶ ለመዝሙር ስራ 4 ኪሎ 4 ኪሎ ቴዎሎጂ እማራለሁ። ከመርካቶ 4 ኪሎ ደግ ጥናት እመላለሳለሁ። እና ስመለስ መኪና እንትን ይዤ ነው የሰራሁት ሐዋርያ መነኩሴ የባስ
እንደዚህ ተንጠልጥሎ
እዛ ውስጥ ሰው መዝሙር ይሰራል። እዛ ጩኸት ውስጥ በቃ ያ መለኮታዊ ስጦታ ስለሆነ
ቁጥር አንድ በዚህ ሁኔታ አለቀ።
ቁጥር አንድ ሰራ እንደዛ። እና ያው እምነትም አልነበራቸውም ብዙ ጊዜ አሳታሚዎቹ እኔ ላይ፣ በተለይ ግጥሞቼ ላይ። ራሴ እኮ ብዙ መዝሙሮች ነበሩኝ፣ ተጣሉ መዝሙሮቹ እንዳለ።
በደንብ የታወቁት በየትኛው ዝማሬ ነው?
በሁለቱ እኔ በሰራኋቸው ሐዋርያ መነኩሴ በሚለውና በሳልነ ቅድስት። ሌሎቹ አንድ በየነ ድንቁ የሚባሉ ትልቅ ገጣሚ ያሉ ለኪነ ጥበብ የሚሰሩ እሳቸው የሰሯቸው ትንሽ ከባድ ናቸው ዜማዎቹ፣ ለነ ኪነ ጥበብ አይነት ዘማሪዎች የሚሆኑ ናቸው። በትግል ዘመርኳቸው። ግን ተወዳጆቹ መዝሙሮች እነዚህ ሁለቱ ነበሩ።
ከምዕመናን ልብ ዘንድ የደረሱት በእነዚህ ነው። ቁጥር ሁለት ምን ነው?
ቁጥር ሁለት እንደ እግዚአብሔር ያለ፣ አዎ እንደ እግዚአብሔር ያለ ማንም የለም። እና እሱም ልክ እንደዚሁ ወልቂጤ፣ እሱ ደግሞ እንደ መሰለኝ የተሰራው ጽጌ ደጉ የምትባል እህት አለችኝና ብዙ ጊዜ አዲስ አበባ ስመጣ እሷ ጋር ነው የማርፈው። ጽጌ ከበሮ ታውቃታለህ? ከበሮ ስትመታ ምትጸይም ልጅ፣ የምትዘል ልጅ እሷ ጋር ነበር እና አንድ ቀን ምን አለችኝ፣ እንደ እግዚአብሔር ያለ ማንም የለም የሚል መዝሙር መስራት አለብህ አለች። ከዛ ሄድኩ እና አንድ ቀን ቀን ላይ ወልቂጤ ቀን ላይ ፀሐይ ነው፣ የዛ ሀገር ኃይለኛ ፀሐይ ነው። እመቤታችን ሄድኩ እና ደከመኝ፣ ፀሐዩ በጣም ኃይለኛ፣ በእግሬ ስለምሄድ መቃብር ቤት ውስጥ በረንዳ ላይ ቁጭ ብዬ እንደዚህ ድክም ብሎ እያለ መጣልኝ መዝሙሩ። ይገርማል። እንደ እግዚአብሔር ያለ ማንም የለም። ሲመጣልኝ ደግሞ ሙሉ ነው የሚመጣልኝ። ወረቀት ፈልጌ ምናምን ጽፌ ወጣው። እሱን ይዤ መጣው እያንጎራጎርኩ ሰንበት ትምህርት ቤት ላይ ዘመርኩት። አሁንም ትንሽ ተቃውሞ ምናምን አስተናገደ። ይሄ ነገር ደመቀ ምናምን የሚሉ ደግሞ ሰዎች አሉ። እንደማስታውሰው ሻሸመኔ አንድ አለቃ ነበሩ። ይሄ መዝሙር አይዘመርም ብለው ከለከሉ። ሲዘመር ታውቃለህ እንደዚህ ያለ ይደምቃል፣ ይሄ ልክ አይደለም ብለው የሻሸመኔ ሰው ደግሞ ይወደዋል መዝሙር። በዚህ ማለት ተጠርቼ ሄድኩ። እኔ ባልተነገረኝ። ከዛ ተነስቼ ከመዝሙሩ በኋላ እንደ እግዚአብሔር ያለ መድረኩ የህዝብ ግቢው ቆመ በእግሩ ማለት ነው። አባ የፈቀዱ መስሏቸዋል። እሳቸው ከኋላ ቋ ቋ ያደርጋሉ። እንደዚህ ቋ ቋ ሲያደርጉ አብረው የሚዘምሩ ነው የመሰለኝ። ደስ ብሏቸው አንዳንዴ እና ጨረስኩና ቁጭ አልኩ አጠገባቸው። አባ ጉባኤው ደስ ይላል ምናምን አልኳቸው። ዝም ብለው ያዩኛል። ነገረ ስራዬ ወደዱት። በቃ እኔን ሲያዩኝ ማለት ነው። አባ ጉባኤው ደስ ይላል፣ በጣም ደስ ይላል፣ እድለኛ ኖት እያልኩ ያው ልቤ ልቤ እነግራቸዋል። የእናንተ ውጤት ነው እያልኩ appreciate አደርጋቸዋለሁ። ከዛ ወጥተው ተናግረው ሲመለሱ ምንም ክፉ ነገር አልተናገሩ። ተናግረው ሲመለሱ ንግግራቸው በጣም ገዛኝ። ምን አይነት አባ ኖት፣ በጣም እኮ ቁም ነገር ነው የሚናገሩት ብዬ ደግሞ ጨመርኩላቸው፣ እንትኔን ፍቅሬን ገለጽኩላቸው። ከዛ ማታ 4 ሰዓት ላይ ጥሩት አሉኝ እኔን እዛ እሳቸው ቤት ማለት። ከዛ ልጅ ያሉኝ እኔ ይሄ መዝሙር እንዳይዘመር ከልክያለሁ። የቱ አልኳቸው። እንደ እግዚአብሔር ያለ አባ እንደ ያለ አለ እንዴ አልኳቸው። ከት ብለው ሳቁ። ወይ ልጄ ምናምን አንተ በጣም ቅን ሰው ነህ፣ ቅን ነህ።
ሁለተኛ አልከለክልም ፈቅጃለሁ አየሁ ምናምን ብለው ፈቀዱ ማለት ነው። ያ መዝሙር በጣም ትግል ነበረው በዛ ሰዓት መዝሙሩ። እሱም ያው ቁጥር 2 ታዋቂ ሆነ።
ተራ ቁጥር 2 እንደ እግዚአብሔር እንደ እግዚአብሔር ያለ እስቲ እናስታውስ። አንበሳ።
እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና፣ እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ ሰይጣን ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እሱ፣ በግርማው ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ ምናመልከው ከሃሊ ነው የለም የሚሳነው። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ለውዳሴሽ ልትጋ ስምሽ ግርማ አለው፣ ለውዳሴሽ ልትጋ ስምሽ ግርማ አለው። እመቤቴ ንህን እመቤቴ ስልሽ ውላለሁ። ለውዳሴሽ ልትጋ ስምሽ ግርማ አለው፣ ለውዳሴሽ ልትጋ ስምሽ ግርማ አለው። እመቤቴ እህን እመቤቴ ስልሽ ውላለሁ። ነይ ነይ ልሻለው እንደ ካህናቱ በሰዓታት ጸሎት ቆሜ በሌሊቱ፣ ዝም አልልም እኔ አወደስሻለሁ፣ ያለምን ፈተና እረሳብሻለሁ። ለውዳሴሽ ልትጋ ስምሽ ግርማ አለው፣ ለውዳሴሽ ልትጋ ስምሽ ግርማ አለው። እመቤቴ እህን እመቤቴ ስልሽ ውላለሁ።
በጣም ነው የሚገርመው። ቀስ እኔ የእመቤታችን ዝማሬ ሲዘመር ቀስ ብሎ እኔም ባይ መቆጣጠር አልችልም።
ደስ ይላል። እድለኛ ነህ።
ያው እንግዲህ የተወደዳችሁ የሎዛ ሚዲያ ተከታታዮች ዛሬ ስትዘምሩ ደስ እያላችሁ ነው የምንቆየው። ምክንያቱም ያለነው ከዘማሪ ቀሲስ አሸናፊ ገብረ ማርያም ቤት ነው። ደስታና የእግዚአብሔር ቃል ይሆናል ማለት ነውና እኔ በጣም ነው proud የማደርገው ስለተገናኘን interview ም ስላደረግኩት። ተራ ቁጥር 3 እንሂድ።
ሁለተኛው መዝሙር ሲሰራ የሚገርም የሚቀበለኝ ብዙ አላገኘሁም። ያኔ ማን መጣ መሰለ? ዳግማዊ መጣ። ዳግማዊ በጣም viral ሆነ። በቁጥር 1 በእንትን መዝሙር በሰዎች ደስ ይበለን በጣም በቃ መሬት ተንቀጠቀጠ በዳግማዊ መዝሙርና እኔ ደግሞ አሳታሚዎች ጋር እየዞርኩኝ መለመን ጀመርኩ እና ስጠይቃቸው አይ እንደ ዳግማዊ አይነት መዝሙር ነው የምፈልገው ምናምን እሰጣቸዋለሁ። ቀርጫውን ያልኳቸው መዝሙሮች ይሰሙና ይጥሉታል። እንደ ዳግማዊ መዝሙሮች ምናምን ይላሉ ማለት ነው። ከዛ ራሴ ፋንቱ ወደ ልታገዘ የሞከረች ፋንቱ አቅም አላገኘችም።
በነገራችን ላይ እዚሁ ላይ አያይዘን ካሸን ከእንትን ከወልቂጤ ሲመጡ ያረፉት ፋንቱ ቤት ነው።
ፋንቱ ቤት አይደለም። ፋንቱ ቤት ግን እመጣና አድር ነበረ። ፋንቱ ጋር እየተመላለስኩኝ ሁሌ ከወልቂጤ ስመጣ ፋንቱ ጋር ቆይቼ ተመልሼ እሄዳለሁ። ጉባኤ ትልከኛለች። ለምሳሌ ጅማ ሊሆን ይችላል፣ የሆነ ሀገር ሊሆን ይችላል። ትልከኛለች። ጉባኤ አለ ስትለኝ እመጣለሁ። እሷ ጋር አድርና ጉባኤ ጨርሼ ተመልሼ እመጣና ወደ ወልቂጤ።
ፋንቱ ምን አይነት ሰው ናት? ብዙ ጊዜ ስለ እርስዎ ደስ እያላት ታወራለች እና እስቲ ይንገሩኝ።
ፋንቱ በጣም ታስለምድሃለች። አሁን እኔ ብዙ አስለምዳኛለች አገልግሎትን እንዳልኩ ለምሳሌ ክፍለ ሀገር ሄዶ ተጠርቶ መዘመር ማንም አያውቅህም።
ስልክ የለኝ ምን የለኝ፣ ግድ ሰው ያስፈልጋል። ፋንቱ ደግሞ ትልቅ ዘማሪ ናት፣ ትልቅ ደረጃ ላይ ያለች ናት እና ትልቅ ደረጃ ላይ ኖራ ግን ለአንተ ልክ እንደ ትልቁ ያንን ትልቁን ደረጃ ለማካፈል ፈቃደኛ ትሆናለች፣ ታካፍልሃለች። እና ይሄ በጣም እኔ ከፋንቱ የተማርኩት ትምህርት ነው። ለብዙ ዘማሪዎችም እኔ ራሴ ወደፊት ከዘማሪዎች ጋር ባለኝ ግንኙነት እንዴት መኖር እንዳለብኝ በብዙ ነገር አስተምራኛለች። ታናሽ ነው ብላ አትንቅህም እና መዝሙሮችን ትዘምርልሃለች አብራ፣ ደግሞ እንደገና ክፍለ ሀገር ትልከናለች። ህገወጥ የሆነ ኑሮ ነው የምንኖረው የነበረው እና አንዳንዴ ፍቅር ህገወጥ ነው የሚባለው የተማርኩበት ዘመን ነው። እና ፋንት በቃ አበርታታችኝ፣ ቀጥል፣ እንዳታቆም፣ ስፖንሰር ምናምን እምቢ ሲሉኝ እኔ ገንዘብ ፈልጋለሁ አለችኝ። ግን በጊዜው ገንዘብ ልታገኝ አልቻለችም ፋንት። ከዛ መሀል ላይ እግዚአብሔር የሰጠኝ ትልቁ ነገር ተስፋ አልቆርጥም። መሀል ላይ ተመልሼ ሄድኩና ወልቂጤ የመንግስት ሰራተኛ ልጅ አለ ጓደኛ ዮሐንስ ይባላል። ዮሐንስ እንደዚህ እንደዚህ ሆንክ ስለው እሱ ገንዘብ ያዥ ነው፣ እኔ እሰጥሃለሁ ብሎ 2000 ብር አበደረኝ። የምፈልገው 2000 ብር ብቻ ነበር። ከዛ 2000 ብር አበደረኝና የመጣው እንደ እግዚአብሔር ያለ ተሰራና አለቀ። በአዳዲስ ዘማሪ እንትኖች ነው ይሄ መሰንቆ ተጫዋቾቹ አዲስ ሰርተው አያውቁም። ደፋር ነኝ፣ የፈረሰም ቢሆን እነሱን አሰራው። ዘውዱ ጌታቸው የሚባል ጎበዝ ክራሪስት አለ። ዘውዱ ጌታቸው በጣም እሱ ያግዘኝ ነበረ። እንደውም እሱ እየቀነሰ አይዞህ እያለ ምናምን እሱ አጀበኝ። ከዛ ቁጥር 2 እንደ እግዚአብሔር ያለ ከወጣ በኋላ ያው ቡም አለ፣ በቃ በየቦታው የሚደመጥ መዝሙር ሆነ። የኔ እንትን ጨመረ ተፈላጊነት። ከዛ ወደ ራሴ ስራ ይሄን በሁለተኛው ስለለመድኩት ሌላ ስፖንሰር ፍለጋ መሄድ ተውኩና ራሴ መስራት ጀመርኩ ማለት ነው። ከዛ ቁጥር 3 መጣ ማለት።
ቁጥር 3።
በቁጥር 3 በበጎ ፈቃድ ሁሉ በእርሱ ሆነ፣ ማርያም ድንግል ንጽሕት ምልዕተ ጸጋ ደስ ይበልሽ ታውቃቸዋለህ። ባዜምል በበጎ ፈቃዱ ይታወቃል። በጣም በእሱ ነው እንደውም በጣም የታወቀው።
በጣም የሚታወቁት ማን ማን ናቸው? ቁጥር 3 ላይ
በበጎ ፈቃዱ ሁሉ በእርሱ ሆነ ቢለው ማለት ነው። ከዛ ማርያም ድንግል ንጽሕት ምልዕተ ጸጋ ደስ ይበልሽ፣ እመቤቴ እመቤቴ ፊትሽ ወድቄ ልሳለምሽ እየሰራሁት ነው ቅርብ ጊዜ በአዲስ ማለት ነው። እና እሱ ትንሽ ወጀብም ይዞብኝ መጣ። ግን በቃ በጣም በጣም በሆነ ማለት ነው። መዝሙሩን ይኸውልህ እዚህ አዲስ አበባ የምኖረው ወልቂጤ ነው። አዲስ አበባ አምጥቼ አሳትሜ አዟሪዎች አሉ ለእነሱ ሰጥቼ አምናለሁ፣ ምንም ችግር የለብኝም ሰጥቻቸው እኔ ወልቂጤ ጉባኤ ያዘጋጃለሁ። እና ምህረተአብ ነበር ያኔ የጋበዝኩት። እና ሲመጣ እኔ አፈር መስያለሁ እዛ ድንኳን ስሰራ ምን አሽያለኝ አንተ እዚህ አፈር መስልሃል፣ መዝሙር ከተማይቱ ሞልቷታል። መዝሙር ምን እንደሚለኝ ራሱ መዝሙር መስራቴን ራሱ አላስታውስም።
ረስቶታል፣
በቃ በዚህ ልክ ምን እንደሚለኝ ምህረተአብ አልገባኝም። መዝሙር ከተማውን ሞልቷታል፣ አንተ አፈር መስልሃል እዚህ። ከዛ መዝሙሩ ጉባኤው አለቀ። አዲስ አበባ ስመጣ አዲስ አበባ ተቀይሮ ጠበቀኝ። ድሮ ይሄ እንደዚህ እንደጠበቅኩት ማለት ነው። በየቦታው መዝሙሩን የምሰማው እየሰማሁት መጣሁ ማለት ነው። በየቦታው በየቤተክርስቲያኑ ደጅ በየምኑ ስልክ የጎረቤት ስልክ ነበር የጻፍኩት ማለት ነው። ከዳላስ ተደውሎልኝ ነበር። ተደውሎልኝ አቅም ከአሜሪካ ነገር ለመጀመሪያ ጊዜ ከውጭ ከዳላስ ከሂውስተን ምናምን ይሉኛል እየደወሉ በቃ። ከዛ የህይወት challenge አብሮ መጣ።
ቁጥር 3 ላይ ነው የህይወት challenge አብሮ የመጣው። ምንድን ነው ሰዎች እንዲማሩበት ምንድን ነው challenge?
በቃ አንደኛው ይሄ የማርያም ድንግል የሚለው ከሙዚቃ ጋር ይመሳሰላል ይመስለኛል። ተመሳስሎ እሱን አገናኝተው
ከየትኛው ሙዚቃ ጋር
ምን አሁን እሱ ምን ምልህ እንትንም ነው ማለት እግዚአብሔር ለእኔ መሰሪያ ነው። አየህ ዝም ብለህ ታዋቂ ሰው መሆን የለብህም፣ ትጠፋለህ።
ግን ተመሳስሎ አልተባለ
ተመሳሳይ ነበር። ልክ እኮ ነው፣ ተመሳሳይ ነበር።
ማን ነው? እኔ አላውቀውም ብዬ ነው።
አዎ ያው ብዙ አስፈላጊ አይ ግድ የለም የሚሰሙ ሰዎች አይምሯቸውን እንዳይሆን።
ምን የሚለው ሙዚቃ ነው?
ከዛ እሱ መጣ እንደገና ጴንጤም ነው የሚልም ጋዜጣ ላይ ይጽፋሉ። በቃ ተነሳ ማለት ነው።
እርስዎ ግን ያንን ሙዚቃ አዳምጦት ያውቃሉ? ቀሲስ?
የለም ነገርኩህ እኮ ስለ ሙዚቃ ቅድም ነግሬህ የለ ከሙዚቃ ጋር ተፋተናል እኮ።
ሞተ።
ግን በቃ እኔ ያንን ለበጎ ያለ ምንድነው ለበጎ የማየው ተሰርቼበታለሁ ብዬ አስባለሁ። ምስኪንነት ሲሰማኝ የሰራኋቸው ብዙ መዝሙሮች አሉ። ከዛ በኋላ ሳለቅስ ብቸኝነት ሲሰማኝ፣ ለምሳሌ በሐዘኔ በጭንቀቴ የሚል መዝሙር አለኝ እሱ ውስጥ እና እያለቀስኩ የሰራሁት መዝሙር ነው። ተሰምቶኝ ወደ አምቦ እየሄድኩኝ አዝኜ እንደዚህ ሰዎች በቃ እንዳላገለግል እንቅፋት እየፈጠሩብኝ አይቼ እያዘንኩ የሰራሁት መዝሙር ነው። በሐዘኔ በጭንቀቴ ትክክለኛ ስሜቴ ናት እሷ መዝሙር።
ያዝልኝ ስሞትልህ ያዝልኝ እስቲ።
እምነቴ እንዳይጠፋ እንዳልጠፋ ልጅሽ፣ እምነቴ እንዳይደክም እንዳልጠፋ ልጅሽ፣ አድጌያለሁና ከደጅ ሰላምሽ የሚል ግጥም አለው። እኔ ያደግኩት ወልቂጤ ማርያም እንዳልኩ መንፈሳዊ ነገር ህይወቴ የተሰራው እዛ ነው እና በቃ challenge ም መጣ። ለካ ታዋቂነት challenge አለው አላቅም። ሁሌ እልልታ መስሎኝ ነበር። ለካ መስቀል አለው። ግን እኔ በጣም እግዚአብሔርን አመሰግናለሁ በመስቀል መንገድ ስለተማርኩ፣ በተቃርኖ በተቃውሞ ስለተማርኩ በቃ እና ከዛ በኋላ እየቀጠለ እየቀጠለ መጣ ማለት ነው።
እስቲ በበጎ ፈቃዱና
አልሆነም ያለሱ ፍጹም አንዳች ነገር፣ ብንመረምረው በሰማይ በምድር ፈቃዱ ነውና መልካምና በጎ ሰርቶ አሳይቶናል ሁሉን ውብ አድርጎ። በበጎ ፈቃዱ ሁሉ በሱ ሆነ፣ በበጎ ፈቃዱ ሁሉ በሱ ሆነ፣ ነገር ሁሉ በሱ ተከናወነ፣ ነገር ሁሉ በሱ ተከናወነ። ማርያም ድንግል ንጽሕት ምልዕተ ጸጋ ደስ ይበልሽ። ማርያም ድንግል ንጽሕት ምልዕተ ጸጋ ደስ ይበልሽ። እመቤቴ እመቤቴ ፊትሽ ወድቄ ልሳለምሽ። እመቤቴ እመቤቴ ፊትሽ ወድቄ ልሳለምሽ። የአሴቦን ልጆች ከሩቅ የጢሮስ ልጆች ከምስራቅ መጡ ገስግሰው በደስታን እናትነትሽን ለማድነቅ። አመሃ ይዤ ለክብርሽ እኔም ቆሜያለሁ ከደጅሽ። አመሃ ይዤ ለክብርሽ እኔም ቆሜያለሁ ከደጅሽ። ማርያም ድንግል ንጽሕት ምልዕተ ጸጋ ደስ ይበልሽ። ማርያም ድንግል ንጽሕት ምልዕተ ጸጋ ደስ ይበልሽ። እመቤቴ እመቤቴ ፊትሽ ወድቄ ልሳለምሽ። እመቤቴ እመቤቴ ፊትሽ ወድቄ ልሳለምሽ። በጣም viral መዝሙር ነበር ይሄ በጣም።
እሺ፣ ቁጥር 3 በዚህ አለቀ። ቁጥር 4 እንዴት ተሰራ?
ቁጥር 4 ያው በቃ መዝሙር ያው መስራት አለብህ ብዬ በማስብበት ሁኔታ ተዘጋጀው። እዛ ላይ ብዙ ቁጥር 4 እንደውም ብዙ እንትን አልነበረም። በኋላ እየቆየ የቆየ መዝሙራቱ እየታወቁ መጡ እንጂ ብዙ እንደ ሌሎቹ መዝሙራት በአንዴ ትልቅ እንትኖች ቦታ አልደረሰም። ግን በጣም ተጠንቅቄ የሰራኋቸው መዝሙሮች ነበሩ። እንደ ባለማዕረግ ተመለከትከኝ፣ መረቤን ባሳ የሞላ፣ ማናለ ከአምላኬ ሌላ፣ በጣም ታዋቂዎች ናቸው እስካሁን ድረስ የሚዘመሩ እነሱ ናቸው። እዛ ውስጥ እሱ ተሰራ። ያው ብዙ ዝም ያለ ነበር ቁጥር 4፣ ግን መዝሙሮቹ በጣም ድንቅ ድንቅ ናቸው።
የእመቤታችን ዝማሬ አለ እዚህ ውስጥ?
ብዙ አይደለም፣ ታዋቂ አይደለም። እሱ ታዋቂ አልነበር።
ቁጥር 5?
ቁጥር 5 ዘምር ዘምር አለኝ።
ዘምር ዘምር አለኝ። የሚገርመውት ቀሲስ፣ ጎንደር እያለን የኛ ሰንበት ትምህርት ቤት በጣም ነው የምንዘምረው። በተለይ ሰው እንደዚህ ታቦት አስገብተን ሰው ድክም ሲልብን ሊወጣ ሲል ዘምር ዘምር አለኝ ልቤ የተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ፣ የተደረገለት ብዙ የተቀበለ ይኖራል በፍቅሩ እየተቃጠለ። ይሄን ሸምድጄው ግቢ ጉባኤም ላይ ሰንበት ትምህርት ቤትም ላይ በሆነ አገልግሎትም ላይ ሲሄድ ምናምን ይህን ሁለቱን ስንኟን ሞንተዋን ይዣት እንደማበረታቻ እንደ energizer እጠቀምባት ነበር። ይኖራል በፍቅሩ የተቃጠለ ክብሬን ሁሉ ትቼ ልዘምርልህ ይህ ነው ችሎታዬ ለአንተ የምሰጥህ። እስቲ
የሚገርም እሱ መዝሙር አቡነ እስጢፋኖስ፣ ብፁዕ አቡነ እስጢፋኖስ challenge አለ እዛ ወደ ጅማ አካባቢ በዛ ሰዓት እና ምን አሉ አንድ ቀን መድረክ ላይ እንኳን ድንጋይ ቀርቶ ጋራ ቢናድብኝ ቤተክርስቲያኔን መደገፍ አላቆምም አሉ።
የከንፈሬን ፍሬ
እና ያ የዛ የመዝሙሩ ተጽዕኖ ነው የምታየው። መዝሙር ምን ያህል ለሰው ልጅ ትልቅ ስንቅ ትጥቅ እንደሚሆን በቃ ለትልልቆቹም ለአባቶቻችን ለጳጳሳቱም ታች ላሉትም ደግሞ ለእኔ ቢጤዎቹም ምዕመናንም ጭምር ምን ያህል በቃ አቅም እንደሚሰጥ የምታይበት ነውና ዘምር ዘምር አለኝ ነው። እሱ በጣም ጥሩ ነበረ። አቶ አልጎሎበታል ብለህ ሳትንቀኝ እሱ መጣ። ያን በእነዚህ መዝሙሮች በተለይ አቶ አልጎሎበታል ያ ካሴት አዟሪዎች ናቸው ያኔ መዝሙር የሚሸጡት በየክፍለ ሀገሩ ታውቃለህ። የሚከፍቱት እሱን ነው እና የሚከፍቱት እሱን ነው ይነግሩኛል። ኧረ ህዝቡ ባለቅሶ አለቀ ይሉኛል እየደወሉ ህዝቡ በለቅሶ አለቀ ይላሉ በየቦታው እየዞሩ ይነግሩኛል። እና አቶ አልጎሎበታል እስካሁን ድረስ ያው እንደምታውቀው በጣም የተወደደ መዝሙር ነው። እና ዘምር ዘምር አለኝ በጣም የተወደደ መዝሙር ነው። እዛ ውስጥ
ሁለቷንም በላት ቀስ እግዚአብሔር ደስ እንዲስ
ነው በሐዘን የሚለውን በላ መጀመሪያ ቆይ።
እሺ።
በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ እማምላክ አደራ ድንግል እመቤቴ ማምላክ አደራ ድንግል እመቤቴ። ካመድ የወደቀ ትንሽ ገንዘብ አለሽ ልብሽ ራርቶልኝ ፈልጊኝ አጥብቀሽ እምነቴ እንዳይደክም እንዳልጠፋ ልጅሽ አድጌያለሁና ከደጀ ሰላምሽ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ እማምላክ አደራ ድንግል እመቤቴ እማምላክ አደራ ድንግል እመቤቴ። አቶ አልጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማን ነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቅንህን ጌታዬ። አቶ አልጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማን ነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቅንህን ጌታዬ። ቀን ለክተህ ጊዜን አይተህ ሰውን የማትከዳ ያለ ወረት ትመጣለህ እኔን ልትረዳ። ከኔ ሊያብ ወንድሞቼ ባልስተካከልም ማማ ሆነ ከፍ አረከኝ አንተ ሰው አጥልም መጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማን ነኝ? ይሞላል አይቀርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። የሚቃጠለው ስብ በፊት ምንድን ነው? ሰማይና ምድር ሁሉ ገንዘብ ነው። ያለኝን ሰብስቤ ባኖረው በፊትህ ዋጋ አይሆንም ጌታ ስለ ቸርነት።
ዘምር ዘምር አለ ልቤ ተነሳሳ፣ ዘምር ዘምር አለ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ፣ ያደረገልኝን እንዴት ብዬ ልርሳ። ምስጋና ይገባዋል።
ወይ ጉድ! እስቲ ለአባታችሁ አንዴ ጀግና አባት ነው ያላችሁ። በጣም proud ልታደርጉ ይገባል። እሺ፣ ምክንያቱም እናንተም እያመሰገናችሁ ነው እንደዚህ ዘመናችሁ የሚያልፍ። አባታችሁ አመስጋኝ ከሆነ አይደል ሚኪ? ደስ ብሎኛል። ቁጥር 6 እንግባ ቀሲስ፣ እንዴት ተሰራ? በመካከልም ያሉ አጋጣሚዎች ካሉ እሱንም እያወሩን።
ቁጥር 6 ወደ ጎንደር እየሄድኩ ነው የሰራሁት። በተለይ ማስታወስ አቤቱ ጉልበቴ እወድሃለሁ የሚለው በጣም ቆንጆ መዝሙር እሱ እዛ ላይ ካሉት የታመነ ነው የታመነ የሚላል የቅብብል መዝሙር በጣም ሰው የሚወደው፣ ግን አቤቱ ጉልበቴ እወድሃለሁ የሚለው ግን እስካሁን ዝም ያሉት ሰዎች በጣም የሚወዱት ነው። እና ጎንደር ለአገልግሎት መጥቼ እናንተ ጠርታችሁ
ሲኒማ አዳራሽ አይደል?
ሲኒማ አዳራሽ የሰራሁት ሰላም ባስ ውስጥ ሆኜ ነው።
እኔም በአካል ለመጀመሪያ ጊዜ ያየሁት ያኔ ነው።
እና አንዳንዴ ይጨነቃለሁ። የሚገርም ጭንቀት ይሰማኛል። መኖር ያስጨንቀኛል። እንዴት ነው የምኖረው? እንዴት ነው የምኖረው ብሎ ውስጥ ይጠይቃል። እንደገና መንፈስ ቅዱስ መልስ ይሰጠኛል። እንዴት ትጨነቃለህ? አላየኸውም ወይ እግዚአብሔርን? አላለፍክም ወይ? አንዳንዴ ቀይ ባህርን ተሻግረህ እዛ ጋር ደግሞ ዮርዳኖስ ሲመጣ ትጨነቃለህ። ተሻግረሃል እኮ እዚህ ጋር እሱን ሲያመጣብኝ ነው በቃ እሱ ስሜት ነው። ይገርማል። ክንድህን እንዳላየው ኃይልህን እንዳላየው ሲመሽና ሲነጋ ዘወትር እጨነቃለሁ። አንተ ግን ለሰላሜ ለእረፍቴ ቆመሃል። ያዘነውን ልቤን ውስጤን አረጋግተሃል። አቤቱ ጉልበት ይወዳሉ እና በጣም በወደው መዝሙር ቁጥር 3 ቁጥር 6 እሱ ነው። እግዚአብሔር ነገሰ። ቆንጆ ቆንጆ መዝሙሮች አሉት እሱም እና አሜን እላለሁ ተመስገን፣ አሜን እላለሁ ተመስገን በጣም ቆንጆ መዝሙር አለው። የንስሐ ቢከፋኝም ደስ ቢለኝም አሜን እላለሁ የሚል መዝሙር በዛ እሱ ተወዳጅ ሆነ ማለት ነው።
ጎንደርን ያያት ያኔ ለመጀመሪያ ጊዜ ነው?
አይደለም፣ ተመላልሻለሁ።
እንዴት አያት ጎንደርን? እስቲ በዚሁ እናውራ።
ጎንደር ማለት ኢየሩሳሌም ማለት
ሊቀ ሊቃውንት ዕዝራ ሐዲስ ጋር ሄዱ እንዴ? መድኃኔዓለም
ሊቀ ሊቃውንት አዎ፣ አሁኑ ሊቀ ሊቃውንት ጋር ያን እያስተማሩ እዛ ሄድ ነበር። ጉባኤ
እንዴት አያት? ስለ ጎንደር ይንገር።
በጣም ጎንደር እኔ ኢየሩሳሌምን ካየሁት በኋላ ጎንደር ማለት ኢየሩሳሌም በቃ አንድ አይነት የቤታቸው አሰራር የ old city የሚባለው ጥንታዊ ኢየሩሳሌም እና ጎንደር የመቅደሶቹ አቀራረብ እና አሁን ኢየሩሳሌም እዚህ ጋር እዚህ ጋር እዚህ ጋር ቤተክርስቲያን ነው። ጎንደር ልክ እንደዛ በጣም ነው የምወደው ጎንደርን። በጣም መልክዓ ምድሩ ደስ ይለኛል፣ ሰው ደስ ይለኛል፣ accent ኡ ደስ ይለኛል፣ የህዝቡ accent እውነቴን ነው የምነግርህ። ቤተክርስቲያኑ ደስ ይለኛል። የስርዓቱ ስርዓተ አምልኮ ከቅዳሴ በኋላ ያለው የህዝቡ ባህል ደስ ይላል። ጎንደር በጣም በጣም።
ቁጥር 6 የቀሲስን እያስታወስናቸው ስለሆነ እየዘመርን ነው እንደዚህ ብን ሄደውና
አሜን እላለው ተመስገን፣ አሜን እላለው ተመስገን፣ ቢጎለኝ ቢሞላልኝ ብደሰትም ባዝን፣ አሜን እላለው ተመስገን፣ አሜን እላለው ተመስገን፣ ቢሞላልኝ ቢጎለኝ ብደሰትም ባዝን። እግዚአብሔር ያልከው ከቶ አይቀርምና እቀበለዋለሁ ሁሉም በምስጋና። መሻቴ ቢሆንም ሁሉ እንዲኖረኝ ፈቃድክን መፈጸም አንተ አስተምረኝ። መሻቴ ቢሆንም ሁሉ እንዲኖረኝ ሐሳብክን መፈጸም አንተ አስተምረኝ። ያደፈ ነውና መጎናጸፊያዬ እንዴት አስገባኸኝ ከቤት ጌታዬ? ያለ ምክንያት መውደድ ትችልበታለህ። ምን አይነት አባት ነህ በሰማያት ያለ፣ ምን አይነት አምላክ ነህ በሰማያት ያለ። አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አምላኬ ተስፋዬ፣ አንተ ነህ አንተ ነህ ተስፋዬ፣ አንተ ነህ አባቴ ተስፋዬ፣ ወረት የማታውቅ ቅዱስ ጌታዬ፣ መጣሌ የማታውቅ ቅዱስ ጌታዬ፣ አንተ ነህ አንተ ነህ ተስፋዬ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ፣ አንተ ካሻገርከኝ ሁሉን አልፋለሁ። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ፣ አንተ ካሻገርከኝ ሁሉን አልፋለሁ። ክንድህን እንዳላየው ኃይልህን እንዳላየው ሲመሽና ሲነጋ ዘውትር እጨነቃለሁ። አንተ ግን ለሰላሜ ለረፍቴ ቆመሃል። ያዘነውን ልቤን ውስጤን አሳርፈሃል። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ፣ አንተ ካሻገርከኝ ሁሉን አልፋለሁ።
ቀሲስ፣ እቴ ሙሽራዬ እዚህኛው ክፍል ላይ ነው።
እቴ ሙሽራዬ የሚለውና አንተን አንተን ተስፋዬ ወረት የማታውቅ ቅዱስ ጌታዬ ቁጥር 6 ላይ።
ቀሲስ፣ እቴ ሙሽራዬ እንዴት ተጻፈ?
እቴ ሙሽራዬ
እኔ ስለእመቤታችን ቅድስት ድንግል ማርያም የሚጻፉት መዝሙሮች በጥንቃቄ ነው ማያቸው። በጣም በጥንቃቄ ዜማው ላይ detail አላያቸውም። ግጥሙ ላይ ግን በጣም ነው serious ማያቸውና በጣም ነው የሚገርመኝ ለእመቤታችን ያለውት ፍቅር የሚገልጹበት መንገድ በጣም በጣም ልዩ ነው። ሰው በገባው ልክ ለምን እኔ በገባ ልክ አይባልም እና እኔ በገባኝ ልክ ግጥሞቹ በጣም ነው የሚገርሙኝ። ዜማውን ደግሞ የዜማው ሊቃውንት ያድንቁ ወይም ይተቹ። በግጥም ደረጃ ግን በጣም ነው የሚደንቀኝ ለእኔ እና በተለይ የእመቤታችን ደግሞ ሲሆን በጣም አትኩሬ ነው የምመለከተውና እቴ ሙሽራዬ በአካል እመቤታችን ትታየኛለች፣ እኔ sense ትታየኛለች ማለት እስላታለሁ እና ሙሽራ ሆና ነው ምስላት። እስቲ ንገሩኝ።
እቴ ሙሽራዬ ሰሎሞን ያለሽ እኔም ልበልሽ እናቴ እማመላ ግቢ ከቤቴ የሚለው አዝማች ሸዋ የምትባል ዘማሪ የሰራችው ነው። አላቃትም ልጅቷን ብዙ በአካል እና ሰማሁት። አንድ ቀን ተክለ ሃይማኖት እንደ ወረብ ይዘመር እንደ ወረብ ሆኖ ይዘምራል። ከዛ ናዝሬት መድኃኔዓለም ጉባኤ ተጠርተን ሄደን ድንገት መዝሙር ይመጣልኛል። መድረክ ላይ ቀሲስ በየነ ስምዖን የሚባሉ ያስተምራሉ። መጣልኝ። ከዛ እቴ ሙሽራዬን አመጣሁና ጻፍኩና ስንኞቹን ጻፍኳቸው። አሳድጎ ሳለ እኔ በደመና እመቤታችን ለምን እመቤታችን በደንብ ነው እኔ በደንብ ነው ያደግኩት እመቤታችን ቤተክርስቲያን ውስጥ ነው። እና እመቤታችንን ተምሬያት ብቻ እንዳይመስል እኔ እመቤታችን አይቻት ያደግኩ ነኝ። በአይኔ አይቻት ያደግኩ ነኝ። እና ምን መጽሐፍ እንዴት መጽሐፌ ሊያስገርም አይገባም። ብዙ ነገሮችን አይቼ ያደግኩ ነኝ እኔ እመቤታችን ቤተክርስቲያን ውስጥ እና እንዴት እንደተጻፈ በምን መንፈስ እንደጻፍኩት አላውቅም። አለቀ መዝሙሩ በቃ። ከዛ ተነስቼ ማለት ነው ማመን ነው የሚያቅት።
ሊዘምሩ ልጋበዝ ስገባ ቆሜ አዲስ መዝሙር ልዘምርላችሁ ነው be ready አልኩ። ሰው ተዘጋጀ። እቴ ሙሽራዬ ዘመርኩት ሙሉን ማለት ነው።
በዛ ቅጽበት
እዛችሁ መድረክ ላይ ሰው መድረኩ ተንቀጠቀጠ።
እንዴት ይሆናል?
አላውቅም።
እንዴ እዛው አውደ ምሕረት ላይ እኮ ነው።
እዛው ናዝሬት መድኃኔዓለም በቃ እዛው አውደ ምሕረት።
አውደ ምሕረት ላይ መጥቶ
ከዛ ዘመርኩት። የምቀዳው በእንትን ነው፣ የሆነች አንድ recorder አለች፣ እንትን ትንሽ recorder ከውጭ ሀገር ልከውልኝ በእሷ ነው የምቀዳው። በእሷ በደንብ ዜማውን አልኩ። ቀይ እንትኑ ክራሪስቱ ታጀበኝ። ድምቅ አድርገን ዘመርነው። ደግሞ የሚገርም የኔ መዝሙር ቀድሞ ነው የሚዘመረው ሳይወጣ። እንደ እግዚአብሔር ያለ 2 ዓመት ተዘምሯል። ካሴት ላይ ሳይታተም ማለት ነው። ሳይሰረቅ ምን ሳይል ይጠብቅልኛል መድኃኒዓለም በቃ። እና እንደዛ ሆኖ ወጣ። ከዛ በቃ መዝሙር እኔም ይገርመኛል የእመቤታችንን የእቴ ሙሽራዬን ግጥሞች ሳያቸው እኔም ይገርመኛል። በነገራችን ላይ አንድ ፕሮቴስታንት ልጅ የነገረኝ ልንገር ያለኝን፣ ከካናዳ ሀገር ደውሎ በጣም እንደተገረመ በዚህ በእቴ ሙሽራዬ በሚለው መዝሙርና እመቤታችንን በተለያየ dimension እንድናያት እንዳያት አድርገኸኛል ብሎ አንድ ሌሊት ደውሎልኛል። እሱ መዝሙር ሰምቶ ፕሮቴስታንት ልጅ ነው። በተለየ አቅጣጫ እንዳያት በቃ። እና ያ ግን የአሸናፊ ገብረ ማርያም ስራ እንዳይመስል መንፈሳዊ ስጦታ ነው። አታውቁም፣ እንዴት እንደጻፍኩ አታውቅም፣ በመንፈስ እንደጻፍኩ አታውቅም። ከዛ ደግሞ ልጻፈው ብትል አትጽፍም። ምክንያቱም መለኮታዊ ነው፣ በቃ ጉዳዩ የሰው አይደለም። እና ያ ነው።
ዝማሬውን መጨረሻ ላይ ይዘምሩልኛልና ግጥሙን ይበሉልኝ እስቲ የእቴ ሙሽራዬን ግጥም ድምፆትን ከፍ አድርጎ ቀስ።
ወርቀ ዘቦ ለብሰው በቤቱ ከኖሩት፣ በሐርና በወርቅ ከተንቆጠቆጡት፣ በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን ወደደሽ እናቴ ነሽ አለ። ሁሉም ሰው ለራሱ ወንበር ሲዘረጋ፣ የክብርን ሽልማት ለራሱ ሲያስጠጋ፣ ድንግል ውሃ እንደ ባሪያ ውሃ ተሸክመሽ ጌታ በትሕትና ታገለግያለሽ። አሳድጎሽ ሳለ መላኩ ፋኑኤል መላኩ መግቦ ተሸልመሽ ሳለ በስቶልሽ ተውቦ፣ ተውቦ ስጦታ ማለት ነው። እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸክመሽ። በጣም ደስ የሚለኝ ግጥም እሱ ነው። የአራቱ እንስሶች አሉ ሰማይ ላይ መልአክ ጌታን የተሸከመው፣ እሱን ትመስያለሽ፣ እሱን መሰልሽ፣ ግን አንቺ በትሕትና ስላገለገልሽ። ድንቅ መዝሙር ነው። በጣም ነው የምወደው።
እስቲ በማርያም እንደ አንጃ ጨብጭባ ጨብጭቡ። እንደ ኪሩብ መልአክ ጌታን ተሸከምሽ። እመቤታችን ይግለጹልኝ እስቲ በገባሁት መጠን።
እመቤታችን ብዙ ዘመን የምትጠና መዝገብ ናት ብዬ ነው የማምነው። ብዙ ብዙ ዘመን ስጸልይ ራሱ እንዴት እመቤታችን እንድትገባኝ እጸልያለሁ። በእርግጥ ሰው አይደለም እመቤታችን አይደለም ጌታ የማርያም አንተም አትገባኝም። አንተ ለራስህ ራሱ አትገባም። እኛ ለራሳችንም ሳይንስ ነን። ግን ይሄም በቃ አሁን እመቤታችን ተቀምጬ ሳስብ አንዳንዴ ምን አስባለሁ መሰለህ፣ 30 ዓመት ከጌታ ጋር እንዴት ነው የኖርሽው ብዬ ብጠይቃት፣ እዛ እንትን ሄጄ ነበረ ቱርክ ሀገር እንትን ሄድኩኝ። ዮሐንስ ቅዱስ ዮሐንስ እና እመቤታችን የኖሩበት ትንሽ ቤት አለ ጠብቀውት ጫካ ውስጥ 15 ዓመት የኖሩበት እና እዛ ሄድኩና ጠየቅኳት።
15 ዓመት የኖሩበት።
እመቤታችን እንዴት ነው የኖርሽው? ከዮሐንስ ጋር መኖርሽ አይገርመኝም። እዛ ጋር ዮሐንስን የጠየቅኩት እንዴት ነው የኖርከው? እንዴት ነው ያገለገልካት? ምን ብላ ትጠራት ነበር? እንዴት ብለህ ነው እሷ ያለችበት ክፍል የምትተኛው? የት ነው የምታድረው? እያልኩ ብዙ ጥያቄ ጠይቀው ነበር ዮሐንስን እዛ ቤት ውስጥ ሆኜና እመቤታችን ብዙ ጊዜ ሳስባት ከጌታ ጋር 30 ዓመት የኖረችውን ምን ብላ ትጠራው ነበር? እንዴት ነበረ ትጫወት ወይ ትስቂ ነበር ወይ? ምን ይልሽ ነበር? እና እመቤታችን በጣም ከባድ በጣም በጣም ጥልቅ መዝገብ ናት። የሚገርመው የዚህ የስነ መለኮት ምሁራን ስለ ዮሐንስ ወንጌል ሲተነትኑ ዮሐንስ ወንጌል ከወንጌላቱ በጣም ከባድ ወንጌል ነው፣ ነገረ መለኮት ያለበት ነው እና ለምንድን ነው ብለው ሲጠይቁ አንዱ ምክንያት የሚያደርጉት ከጌታ እናት ጋር 15 ዓመት በመኖሩ ነው። ከሷ የሰማው በጣም ብዙ ነገር እንዳለ ከተማረው በላይ። ለምን በጋራ የተማሩት ነው አይደል? ዮሐንስ የተማረው እነ ማቴዎስም ተምሮታል። ግን ዮሐንስ የሰማ የተናገራቸውን እውነቶች እነ ማቴዎስ አልጻፉትም፣ እነ ሉቃስ አልጻፉትም። ከእመቤታችን ጋር የመኖሩ ውጤት ነው ብለው ይተረጉማሉ። እና እመቤታችን ይልማ ይዘምራታል።
ደስ ይላል።
እንደኔ ልዩ ናት። ለይልማ ብቻ ግን አለችም ልዩ፣ ለሁላችንም ሁሌ የምታስገርም ናት። የእኔ እናት በረከቷ ይድረሰን።
እግዚአብሔር አንድ ነገር ላርግልህ ቢለኝ እኔ ምንም አልፈልግም። አንድ ብቻ ካለኝ፣ ሁለት ሶስት ካለኝ እጨምራለሁ። አንድ ብቻ ካለኝ ግን የእመቤታችን ፍቅሯ እንዲበዛልኝ ነው የምመኘው ነው። እና ይሄ ቀሲስ የ20 ምናምን ዓመት ጸሎቴ ነው፣ ያለማቋረጥ ማለት ነው። እና በቃ ፍቅርሽ በዝቶልኝ እንደ ሰማይ ከዋክብት፣ እንደ ምድር አሸዋ፣ እንደ ውቅያኖስ ሆኖልኝ አመስግኜሽ አመስግኜሽ እመቤታችን እኮ በጣም እና በተለይ ደግሞ የእርስዎ ዝማሬ፣ የኪነ ጥበብ፣ የይልማ፣ የሊቀ መዘምራን ቴዎድሮስ ዮሴፍ፣ የምንዳይ እና እንደ ሰዓታት ነው የምሰማው በደንብ፣ የአባ ጊዮርጊስ ዘጋስጫ ድርሰቶች፣ የአባ ሕርያቆስ ቅዳሴ፣ የቅዱስ ኤፍሬም ድርሰት ውዳሴ ማርያም፣ በተለይ ትርጓሜ አሁን 16 ሲመጣ እና
የሚገርምህ እመቤታችንን በደንብ ተጽፎላታል ብዬም አላምንም። ማለት ክብሯን ውዳሴዋን የጻፉ አባቶቻችን አሉ፣ ፍቅራቸውን ገልጸዋል። እመቤታችንን ግን ሕይወቷን ግን ማንም ሰው ብዙ አልጻፈም። የሚገርምህ እንደውም እንትና ወዳጀን ዶክተር ወዳጀን የጻፈውን አንድ መጽሐፍ አንብቤ ነበር።
የማርያም አእምሮ የሚለው።
አንብበዋል? እሱ መጽሐፍ?
አላነበብኩትም።
ማንበብ አለብህ። በጣም ነው የምትገረመው። ለካ እመቤታችን በቃ ስንት አይነት መልኳን አሳየን መሰለህ። እንዲህ አይነት እኔ እመኛለሁ፣ በቃ እንዲህ አይነት መዝሙሮች እንዲዘመሩ። ይሄ አሁን የሚቀጥለው ትውልድ ምክንያታዊ በአመክንዮ የሚያምን ትውልድ እየመጣ ስለሆነ እመቤታችንን በአመክንዮ እንዲረዳት ያስፈልጋል። በጣም እኮ በጣም ትገርማለች እኮ፣ አስገራሚ እኮ ህይወት እኮ ነው ያላት እመቤታችን። እና መጽሐፍ ቅዱስ ላይ ያላት ለምሳሌ ነገርን በልቧ ትጠብቀው ነበር የሚለው ቃል አንድ ትልቅ መዝገብ ነው የሚመጣው።
በጣም
ምን ማለት ነው? ያ ከእግዚአብሔር ሀሳብ ጋር መተባበሯ። ብትናገር ኖሮ ልጇን በ30 ዓመት አለን በ10 ዓመት ነበር የሚገድሉባት። የእግዚአብሔር ልጅ መሆኑን ቢያውቁ ኖሮ አይሁድ ይገድሉት ነበር።
መዝገበ ሚስጥር።
ሚስጥሩን መጠበቋ፣ የእግዚአብሔርን ሀሳብ መስማማቷ። እንደገና ደግሞ እዛ ጋር ቅዱስ ገብርኤል የልዑል ልጅ ነው የምትወልጂው እቴጌ ነሽ ብሏታል በብስራት። ሄዳ ግን እዛ ጋር ምንድን ነው ያለችው? የባሪያይቱን መዋረድ አይቷል። አቋሙ አልተቀየረም። ባሪያው ነኝ የሚለው አቋሙ አልተቀየረም። እዛ ጋር ገብርኤል ጋር የተናገረችው ቅዱስ ገብርኤል ጋር ኤልሳቤጥ ደግማ ተናገረው፣ አልተቀየረም አቋሙ። እና የእመቤታችን ጉዳይ ብዙ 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 ሰዓት መጽሐፍ ድረስ የሚጽፉ ሰዎች፣ ጸሐፍት፣ የነገረ መለኮት ሰዎች በደንብ መጻፍ አለብን ብዬ ነው የማምነው። በጣም ሰፊ
አምላክ ዶክተር ሮዳስ ታደሰ በዚህ ዘመን ከጻፏቸው ሄኖክ ኃይሌ የብርሃን እናት እንደው በቃ እንደው በጣም ትንሽ በቃ እንዲጠብ ነው እንጂ አልተነካም። ምንም ምንም እንዳሉት እርስዎ ማርያም የሚለው ስም ራሱን ብቻውን አንድ መጽሐፍ ይሆናል። አንድ መጽሐፍ አይደለም 10 መጽሐፍ ይወጣዋል። ተጠብቀው ነበር የሚለው አንድ መጽሐፍ፣ በልቧ የሚለው አንድ፣ ሚስጥር የሚለው አንድ፣ ብሉይ ኪዳን ላይ፣ ሐዲስ ኪዳን ላይ፣ ነገረ ሊቃውንት ላይ ስለ እመቤታችን የተባለው እልፍ ነውና እቴ ሙሽራዬን እመለስበታለሁ። እንደው በየመሃል በየመሃሉ እናንሳው ብዬ ነው። ደግሞ እመቤታችን ከጀርባዎት ነው ያለችና ስንት ዓመት ሆናት ሊቀ ቀሲስ?
ወይ አንድ 5 ዓመት።
ገዝተዋት ነው ስጦታ?
ኢየሩሳሌም ከካርመኖች ነው ቤተክርስቲያን ጨርቅ ነው ውስጡ። ካርመኖች ቤተክርስቲያን ነው ገዝቼ ነው እንትኑ ገዝቼ ነው ፍሬሙ ተሰርቶላት።
በጣም ታምራለች። ሌላ ቦታ ላይ ያዋት።
አዎ እዚህ የለም በኢየሩሳሌም።
ቁጥር 7 እንይ ቀሲስ። ቁጥር 7 እንዴት ተጻፈ? ምን ምን መዝሙሮች አሉት? በተለይ የሚታወቁ ዝማሬዎች የትኞቹ ናቸው?
ቁጥር 7 በጣም ጥሩ መዝሙር ነው። በጣም የተወደደ ቀን የተወደደ ዓመት ወደ አባቴ መንግስት የተመለስኩበት፣ ብቻውን የሆነውን ሰው ረዳት የሌለውን ሰው እንዳንተ ማን ያግዘው ምን የሌለ። ቁጥር 7ማ በጣም በጣም ልዩ መዝሙር ነው እሱ።
በርዕስ የሚታወቁት የተወደደ ቀን አንድ፣ ሌላስ?
የተወደደ ቀን፣ ብቻውን የሆነውን ሰው ረዳት የሌለው ታውቀዋለህ? እሱ
አላውቀውም። እኔ እመቤታችን ብቻ ያለበትና የተወደደ ቀን አውቀዋለሁ።
እንዴት እንዳኖርከኝ አላውቅም የሚለውን ታውቀዋለህ?
አዎ።
እነዚህ በጣም ብዙ መንገዴን አቅና፣
መንገዴን አቅና።
እነዚህ በጣም ታዋቂ ነገሮች ናቸው።
አሁን እወድሻለሁ የሚለው እኔ ራሴ ይቀራበታል ግጥሙ።
እሺ፣ እንዴት?
ምን እንደሚል ታውቃለህ? መንገድ ላይ ወደቀ ጳውሎስ በደማስቆ የልጅሽን ክብር ጌትነቱን አውቆ፣ ጌታዬ አምላኬ ያለለት ቶማስ ለአንቺ ግን ልጅሽ ነው ንጉሥ ኢየሱስ ይላል። ጳውሎስ እኮ ድፍት ያለው አይቶት ነው። ተደፋ ነው፣ አፈር ውስጥ ነው የገባው ጌታ ሲያየው ማለት ነው።
በደማስቆ።
በደማስቆ ጌታ አምላኬ ብሎ ኡ ብሎ የጮኸው ቶማስ እጆቹን ችንካር ውስጥ ሲያስገባል እሱ ያንቺ ልጅ ነው ነው እሱ ያንቺ ልጅ ነው። ዘመድሽ ኤልሳቤጥ የካህኑ ሚስት አልበቃትም ቤቷ ለአንቺ እንግድነት፣ ስምሽን ለመጥራት አይችል አንደበቴ በማመንዘር እድፍ ጎድላ ሰውነቴ። አመንዝራ ድንግልን መናቁ ይገርመኛል። ድንግልና እኮ በጣም ከባድ ነገር እኮ ነው። በሀሳብም በስጋ ወንድ አላቅም ብላ የኖረችውን እመቤት ያመነዘረ ሰው እንዴት ሊንቃት ይችላል? በምን አቅም ያመነዘራለም? ህጋዊ ሆኖ ያገባም ሰው ስሟን መጥራት አይገባውም። እና የእመቤታችንን ክብርና ደረጃ በጣም በሚገርም ሁኔታ የሚገልጽ መዝሙር ነው።
እወድሻለሁ ድንግል።
አዎ እወድሻለሁ።
ሌላ የተወደደ ቀን በጣም ብዙ ቦታ ሲዘመር፣ ሰዎች ሲመረቁ፣ የክርስትናም የልደትም በጣም ብዙ event ኦች ላይ አየዋለሁ እና ብዙዎቹ ደግሞ ዝም ብሎ አይደለም የሚዘምሩት፣ በጣም በተመስጦ በእንባ ነው የሚዘምሩት። እና እንዲያው ሲጽፉ የተለየ አጋጣሚ አለው፣ የተለየ ስሜት አለው።
የተወደደ ቀን ሲጻፍ መጀመሪያ ቅድም እንደነገርኩህ ወደ ሰንበት ቤት ስገባ የሄድኩበት ተራ ዳገታማ ነው። እሱን ቦታ ሁሌ አስበዋለሁ እና ባሌ ሲሄድ በሱ በኩል ነው የምገባው። ቤተክርስቲያን ሲሄድ ሁሌ መድኃኔዓለም ቤተክርስቲያን ፊት ለፊት አለው። ይሄ የጎን መንገድ ነው። ሁሌ የምገባው በሱ መንገድ እያመሰገንኩ ነው እግዚአብሔርን የምገባው ቤተክርስቲያን ስገባ። ምክንያቱም እኔ እዚህ የደረስኩት በዛች መንገድ ገብቼ እግዚአብሔር ቤት Sunday school ውስጥ በመግባቴ ነው። እና ልክ እንደ ያዕቆብ በቤቴል መሰላል ተዘርግቶ እንዳየው እንደ ቤቴል ነው የማየው ያን መንገድ። እና ያን የወጣሁትን ተራራማ ናት፣ ጉብ ያለች ቦታ ናት። እሱን እያሰብኩኝ ነው የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት የሚለውን የሰራሁት። እና ስንኞቹ ቆይቶ የተሰሩ ናቸው። አዝማቹ ነበር ብዙ ጊዜ ቆይቶ ጨነቀኝ። ይህን የመሰለ መዝሙር እንዴት አድርጌ ነው የምጨርሰው ብዬ በቃ አዝማቹ ብቻ ነበር እኔ ጋር። ምን ላድርገው በቃ ምን ብዬ ልግጠምለት? ግን ደግሞ ልቤ አንተ እስካሁን ሰርተህ ታውቃለህ የሚሰራ እግዚአብሔር አይደለም እያለ ደግሞ ውስጤ እንትን ይለኛል። አንድ ቀን ጉባኤ ላይ ተቀምጬ አለቀ፣ ተገጠመ፣ በቃ ተሰራ፣ ገላገለኝ እግዚአብሔር። ከዛ በቃ መዝሙር ሆነ ማለት።
አምሽቶ የመጣ እስቲ ግጥሙን ይበሉልኝ፣ ግጥሙን በግጥም ደረጃ ይበሉልኝና ወደ ዜማ እንመጣለን።
አምሽቶ የመጣ አይገባም አትበሉ፣ አባክኖ የመጣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ። ከናዝሬት መልካም ሰው አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ። አድርጎታልና ውሃውን ወይን ዛሬ ለውጦናል፣ ወስዶታል ልቤን። በጣም ደስ የሚል።
ከናዝሬት መልካም ሰው አይወጣም ያሉት ለምንድን ነው?
ጌታን አግኝተነዋል ሲል ነዋ ፊልጶስ። ፊልጶስ መጥቶ ለናትናኤል ጌታን አገኘነው ነቢያት ተናገሩለትን ሲል ከየት አለው? ከናዝሬት። ከናዝሬት መልካም ሰው ይወጣል ብሎ ጠየቀው። ናና ይሄ አለው።
የማይወጣበት ምክንያት ምንድን ነው? ከናዝሬት
የዱርዬዎች ከተማ፣ የአመፀኞች ከተማ፣ እልም ያለ ይሄ ምድር አራዳ የሚባል ሰፈር የነበረ ነበር እና እዛ ውስጥ በፍጹም መሲህ ይወጣል ብሎ አልገመተም ናትናኤል። በየዋህነት እኮ ነው ያለው፣ በቅንነት ናና ያለው ሲያየው ወዲያው ነው ያመነው። በቃ።
አዎ፣ በዚህ ዘመንም አለ እኮ ከመርካቶ መልካም ሰው ይወጣል፣ ከዚህ ሀገር መልካም ሰው ይወጣል፣ ከእንደዚህ ቦታ መልካም ሰው ይወጣል፣
ከቂርቆስ መልካም ሰው ይወጣል፣
ከቂርቆስ መልካም ሰው ይወጣል፣ ከሳሪስ መልካም ሰው፣ ከፈረንሳይ መልካም ሰው ይወጣል፣ ከልደታ መልካም ሰው ይወጣል። እና ብዙዎቹ ወደ ራሳቸው ህይወት እያመጡ ይዘምሩታል እና በእንባ ነው የሚዘምሩት። እንዘምረው እስኪ።
እንደውም ብዙ ጊዜ ጉባኤም ላይ ስዘምረው ከተማዋን ጠርቼ ነው የምዘምረው። ለምሳሌ ቂርቆ እንትን ቃሊቲ ከሆነ አቃቂ ከሆነ አቃቂ መልካም ሰው ላለው ሰው በጣም እንትን ይሆናል። ለምን ስታቀርብለት ወደ ራሱ አዎ ትክክል ነው፣ ትክክል ነው ይላል።
ደስ ይለዋል።
በቃ እውነት ነው።
ከጎንደር መልካም ሰው፣ ከጎጃም መልካም ሰው፣ ከአቃቂ መልካም ሰው፣ ከአምቦ፣ ከሆሳዕና፣ ከወልቂጤ መልካም ሰው ይወጣል እያሉ
ብቻ ለግጥሟ ከተመቸች እያስገባ ሰው እንዲረዳው ማለት ትችላለህ።
ውጭ ሀገር ዘምረውታል ይህ መዝሙር?
ብዙ ጊዜ ብዙ ጊዜ።
እስኪ እንዘምር። መቼስ ቀሲስ አይጠገቡም።
የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነሽ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። ብቻውን የሆነውን ሰው ረዳት የሌለውን ሰው እንዳንተ ማነው ያገዘው? መኖሬ ምስክር ነው። እንዳንተ ማነው ያገዘው? ዘመኔ ምስክር ነው። ብቻውን የሆነውን ሰው ረዳት የሌለውን ሰው እንዳንተ ማነው ያገዘው? ዘመኔ ምስክር ነው። እንዳንተ ማነው ያገዘው? ዘመኔ ምስክር ነው። በእግዚአብሔር የተወደደ፣ በእግዚአብሔር የተወደደ ይዲድያ እኔ ነኝ ቸርነቱ የሚያኖረኝ። ሰርቶ ሰጥቶ አያልቅበት ምሕረቱን አይጎልበት። የኔ የዋህ የኔ ጌታ በትዕግስቱ አጌጥኩበት። ብቻውን የሆነውን ሰው ረዳት የሌለውን ሰው እንዳንተ ማነው ያገዘው? ዘመኔ ምስክር። እንዳንተ ማነው ያገዘው? መኖሬ ምስክር ነው። ወድሻለሁ ወድሻለሁ ድንግል፣ ወድሻለሁ ወድሻለሁ ድንግል፣ በመንፈስ ነው እንጂ አይደል በፊደል። ወድሻለሁ ወድሻለሁ ድንግል፣ ወድሻለሁ ወድሻለሁ ድንግል፣ ወድሻለሁ ወድሻለሁ ድንግል፣ በመንፈስ ነው እንጂ አይደል በፊደል። ወድሻለሁ ወድሻለሁ ድንግል። መንገድ ላይ ወደቀ ጳውሎስ በደማስቆ፣ የልጅሽን ክብር ጌትነቱን አውቆ፣ ጌታዬ አምላኬ ያለለት ቶማስ፣ ላንቺ ግን ልጅሽ ነው ንጉሥ ኢየሱስ፣ ላንቺ ግን ልጅሽ ነው ንጉሥ ኢየሱስ። ወድሻለሁ ወድሻለሁ ድንግል፣ ወድሻለሁ ወድሻለሁ ድንግል፣ በመንፈስ ነው እንጂ አይደል በፊደል። ወድሻለሁ ወድሻለሁ ድንግል።
እጅግ አድርጌ አመሰግናለሁ ቀሲስ። በጣም በተመስጦ ነው እየተከታተልን ያለ ነው። በጣም ነው ልብን የሚመስጠው፣ መንፈስን የሚኮረኩረው፣ ከእግዚአብሔር ጋር የሚያገናኘው ዝማሬዎች ማለት በጎ በጎ እናንሳ። አሁን አንዳንድ ሰዎች ይሄን ለምን አትጠይቀውም፣ ይሄን ለምን አትጠይቀውም፣ እንደዚህ እንደዚህ ብቻ ምናምን ይላሉ። እኛ ፍርድ ቤት አይደለም ያለነው፣ ወህኒ ቤት አይደለም ያለነው፣ ለመጨዋወት በጎ በጎ ነገር ለማንሳት ነው። ክፉ ክፉን negative negative ን ሌላ ቦታ ላይ ታገኙታላችሁና ከዛ አንጻር ብቻ ተመልከቱት። የጋዜጠኝነት የብቃት መለኪያ አናድርገው። ወደ ቁጥር 8 እንሂድ። ቁጥር 8 ያሉትን ዝማሬዎች እናንሳቸው። በተለይ አጋጣሚ የተሰሩ ካሉ ከታሪካቸው ጋር። እኔ አንድ ጊዜ አንድ መዝሙር አንድ ታሪክ የሚል ፕሮግራም ልጀምር ነበር። አንድ መዝሙር አንድ ታሪክ አለው። በጣም የሚገርመው ቀሲስ ይሄ ብቻ አይደለም። አንድ መዝሙር አንድ ታሪክ፣ በዛ መዝሙር ዙሪያ ምን ይሰማችኋል ተብሎ ቢከፈት ቢለቀቅ እንትን ላይ ቀጥታ ስርጭት ላይ በጣም ብዙ ሰዎች የተለያየ ትዝታ አላቸው። ሆስፒታሉ ነው የሰሙት፣ ማረሚያ ቤት ላይ፣ መንገድ ላይ ሆነው ተክዘው የሰሙት፣ ስደት ላይ ሆነው የሰሙት እና ራሱን ችሎ አንድ መዝሙር አንድ ፕሮግራም ይሆናል። እና ይህን ፕሮግራም ለረዥም ጊዜ ነው ያሰብኩት። Almost 8 9 ዓመት ምናምን ይሆናል። ያው አሁንም open ላይ የምናገረው እንዳሰርቁት የኔ ፕሮግራም ነው እያልኩ እና ተራ ቁጥር 8 ላይ ከአጋጣሚዎች ጋር የተዘመሩ ዝማሬዎች ከታሪኩ ጋር አብረው ያንሱልን።
ቁጥር 8 ብዙ መዝሙሮቹ ከሁሉም በጣም ትንሽ ሻል ብሎ የተሰማው ደህና ነው ደህና አልስትም ባፌ ሕይወት በደህና ይቀናልና የሚለው ብዙ ጊዜ ለቅሶ ቤትም ምንም ላይ ይዘመራል። እሱ መዝሙር በጣም በተለየ ሁኔታ ዩቲዩብ ላይ ብዙ ሰዎች አይተውታል። እና አሜሪካን ሀገር አንዲት ማህሌት የምትባል ካንሰር ታማ ከካንሰር ጋር የታገለች ዩቲዩብ ቲክቶክ ላይ ትታይ የነበረች ታስታውሳላችሁ። አሁን በዚህ እንደዚህ ሕክምና እንደዚህ ደረሰ እንደዚህ ደረሰ እንደዚህ ደረሰ እያለች ጡት ካንሰር ይዟት እና ከካንሰር ጋር የታገለች ኖረች እና አለፈች፣ ወደ እግዚአብሔር ሄደች። የሰንበት ተማሪ ነበረች አሜሪካን ሀገር። እና አንድ ቀን ደወለችልኝ እና መድኃኒት ይሰጡኛል አለች። መድኃኒት ይሰጡኛል፣ የእኔ ግን መድኃኒት ደህና ነው ደህና የሚለው መዝሙር ነው። እኔን ደህና ያደረገኝ፣ እኔን ደህና የሚያደርገኝ፣ በሰላም የሚያሳድረኝ እና እሱን መዝሙር ስሰማውም ስዘምረውም እሷን አስባታለሁ። እንደውም በስሟ ትልቅ foundation ተመስርቶ Breast Cancer Foundation የእግር ጉዞ እናደርጋለን በዓመት አንዴ እና በጣም ትልልቅ ስራዎች ይሰራ ብዙ ሰዎችን ያጽናና መዝሙር ነው። ብዙ ልጆቻቸው የሞቱባቸው እናቶች የተጽናኑበት መዝሙር ነው እና እሱ መዝሙር ታሪክ ማመን ነው የሚያቅት። በቃ በጣም ዝም ያለ መዝሙር ነው፣ ግን በጣም ትልቅ ፍሬ ያለው መዝሙር ነው እና እሱ ያለበት ነው ቁጥር 8። ሌሎችም አሉ፣ ግን ብዙ ጊዜ ትንሽ አለ ብሎ የተደመጠው እሱ ነው።
ከካንሰር ጋር በተያያዘ በካንሰር ህመም ለሚሰቃዩት ህመሙንና የሚሰቃዩትን በተመለከተ ያለዎት ምልከታ፣ አባታዊ ምክር።
ያው ቅዱስ ጳውሎስ የተናገረው ነው። ብንኖርም ብንኖርም ብንሄድም ለጌታ ነን። እኛ አሁን even ስለ ሞትም እኮ የምናስበው እምነታችን ነው የሚጎዳን። ሞት ማለት ይሄ መቃብር ውስጥ መግባት የሚመስለናል። መኖር ነው በቃ መኖር የሚመስለን። መኖር ከእግዚአብሔር ጋር መኖር ነው። መኖር ጳውሎስ እኮ ይናፍቀኛል ወደዛ መሄድ ልኖር ከእናንተ ጋር ልኖር ደስ ይለኛል ባገለግላችሁ፣ ግን የምቸኩለው የሚናፍቀኝ እዛኛው ጋር መሄድ ነው። እዛኛው ጋር ያለው ነገር ሲገባ ሁሉ ነገር ቀላል ነው ላንተ ሁሉ ነገር ማለት እና እውነት ለመናገር እኛ በአባታችን መንግስት ቀጠሮ የተያዘልን ሰልፈኞች ሁላችን በሰልፍ የምንሄድ ማንም ለራሱ የሞት እንግዳ ሆኖ ሊሰማው ይችላል። ወይም ከባድ ነገር ሲገጥመው ልሞት ነው ምን ነው ሞት ምንድን ነው ብሎ መናቅ አለበት።
በቃ እኛ ወደ ጌታችን የምንሄድበት ነው ብሎ ማሰብ አለበት። እና መቼም እንደዛ ካሰብክ ምንም አይነት በሽታ በሽታ ነው፣ በቃ ጭንቅላትን አያዞረው። እና ትልቅ መንግስት፣ ትልቅ አባት፣ ደግ አባት እጁን አቅፎ የሚቀበለን ሰማይ ላይ እየጠበቀን ያለ አባት አለን። ሁላችንም በካንሰርም ይሁን በአደጋም ይሁን በምንም ይሁን የምንሄደው ወደዛ፣ ተሰብስበን የምንሄደው ወደዛ ነው። ይህን ሁልጊዜ ማወቅ ያስፈልጋል። ጨክኖ ይህን ማወቅ ያስፈልጋል።
በጣም በጣም ከሚገባው በላይ በካንሰር የሚሰቃዩ ሰዎች ሁሌ ያሳዝኑኛል። በማንም በሰው ልጅ እንዲደርስ የማይፈለግ ህመም ነው በሰው ልጅ በጠቅላላ። ምክንያቱም እያየኸው ሰውየው እያየኸው እያየሃት ነው የምታልቀው የሚያልቀው። እና በተለይ የሚያውቁ ወዳጅ ዘመዶቻቸውን በቁም እነሱ አስታማሚን ሁላ በቁም ነው የሚጨርሰው። እና ይህ መዝሙር ለካንሰር ታማሚዎች መታሰቢያ ብንሰጥ ቅር ይለውታል?
በጣም በደስታ። ምክንያቱም መጽሐፍ አንድ ሱነማዊት ሴት አለች፣ መጽሐፈ ነገሥት ላይ ያለች፣ ሁሌ ምስጋና ካፏ የሚወጣው እና ኤልያስ ሲያልፍ አይታ ቤት ሰራችለት። ሰገነት ላይ ለመጀመሪያ ጊዜ በቅዱሳን ስም ቤተክርስቲያን የሰራች ማለት እናት እሷ ነች። ለኤልያስ ቤት ሰራችለት። ከዛ ልጅ አልነበራትም። ልጅ እንድትወልድ ጸልየላት፣ ልጅ ወለደች። ካደገ በኋላ ልጇ ድንገት ሞተባት። እግዚአብሔር ሰጥቶኛል ልጅ አይሞትም ብላ በቃ አመነች እና ልክ ልጇ ሲሞት አልጮኸችም፣ ስፍራ አልሰበሰበችም። ሄዳ ወስዳ ኤልያስ ኤልሳ አልጋ ላይ አስተኝታ ተነስታ ሽማን ላከች ወደ ባሏ፣ ላክልኝ ፈረሶች፣ ባሪያዎች። ምንድን ነው ቀርሜሎስ ወጣለሁ፣ ምን ሆነሻል? ዛሬ በዓል አይደለ ሲላት ሄዳለሁ ደህና ነኝ አለች። ደህና ከሆንሽ ብሎ ላከላት። ሄዳ በርቀት መምጣቷን ሲያውቅ ኤልሳ ምን እንደሆነች እግዚአብሔር አልነገረኝም ሲጠይቃት ብሎ ላከው። ግያዝ የሚባል አንድ ደቀ መዝሙር አለው እና መጥቶ ምን ሆነሻል አላት። በጣም ወሬ ይወዳል። ደህና ነኝ በለው አለችው። ደህና ነኝ። ለእሱም መንገር አልፈለገችም። ጉዳዩ እሱን አይመለከትም። ልክ አድራሻው ጋር ስትደርስ እግሩ ስር ወደቀች። በቃ ለምን ዋሸኝ ብላ እና ደህና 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 ብላ ተመልሳ መጣች። እዛው ኤልሳ ተነፈሰባት፣ ተነሳ ልጇ። ደህና ደህና ያደርጋል። ደህና ሁሌ ደህና ማለት ማማረር፣ ኑሮ ተወዶ እንትን ተወዶ እንትን ተወዶ አለ እኮ እውነት ነው። ሞት እኮ አለ እሷ ቤት የፈለገ ነገር ቢሆን ከልጅ ሞት በላይ ነገር አለ? ምንም አልጮች። በቃ ደህና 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 ህይወቷን ደህና አደረገች። እና ያ ስብከት ነው ይሄ መዝሙር ያሰራኝና እንዘምረው እስቲ።
እስቲ እንዘምረው። ይህ ዝማሬ የተወደዳችሁ እግዚአብሔር በእኛ ቤት ተከታታዮቻችን፣ ይህ የቀሲስ ዘማሪ አሸናፊ ገብረ ማርያም ደህና የሚለው ዝማሬ በካንሰር ታማችሁ ለምትሰቃዩ፣ በካንሰር ውስጥ ላላችሁ እግዚአብሔር ፈውስን ይላክላችሁ። ይህ መዝሙር ለእናንተ መታሰቢያ እንዲሆን ቀሲስ በይፋ ሰጠዋልና ሁላችሁም አድምጡት። በካንሰር ለሚሰቃዩ ሰዎች ጋብዙላቸው። ይህ ሎዛ ሚዲያ ነው። እግዚአብሔር በእኛ ቤት በዘማሪ ቀሲስ አሸናፊ ገብረ ማርያም ቤት።
ባባ፣ እንዲሁም ባለፈው ዕለት አዳማ ሄደን ለለቅሶ የዘመርከው የዘመርን ጊዜ የሰበከውን ስብከት ብትነግራቸው።
ያው አሁን ያልኩት ለሞት ያለንን አመለካከት፣ ሰውነታችን መቃብር ውስጥ ሲገባ በቃ እንትን ዘመዴን አፈር በላው ከሌን አፈር በላው እንላለን። ልብስ ነው እኮ መቃብር ውስጥ የሚገባው ልብስ ነው። ይሄ ልብስ እኮ ነው የሚወልቀው እንጂ ሰውየው እኮ ሕያውነቱ ወደ ላይ ነው እኮ ያለው። መቃብር ውስጥ ያለ ሰው እኮ የለም፣ ልብስ ነው። እሱም ደግሞ በትንሣኤ ሙታን ተጠርቶ መጥቶ ተዋህዶ ሰው ሆኖ ይመጣል። ልብሱን እያየን ሕያውነቱን እንረሳለን። እግዚአብሔር ያስቀመጠውን ያን የከበረ ሰው እንረሳለን። አንድ ሕፃን ልጅ ማህፀን ውስጥ ተቀምጦ ተወለድ ቢባል የሚሻለኝ ይሄ ማህፀን ነው፣ ሌላ ዓለም ያለ አይመስለውም ስላላየው ማለት ነው። ይሄን ዓለም ግን ከመጣም በኋላ እስከዚህ ዓለም ደግሞ ሄድ አንፈልግም። ከዚህ ግን የሚሻል ዓለም አለ። ሁሌ እንደዚህ ማሰብ ያስፈልጋል። ያን ነበር
እና ልጨምርና እኛ ሰዎች ስንወለድ ከህፃንነታቸው መጀመሪያ የሚያደርጉት ነገር ልክ ከማህፀን ሲወጡ ማልቀስ ነው። ለምንድን ነው የሚያለቅሱት? ከእግዚአብሔር ጋር ስለሚለያዩ ያለቅሳሉ።
የዚህ ዓለም challenge ስለሚገጥማቸው።
አዎ፣ ከእግዚአብሔር ጋር ሲለያዩ ወደ ምድራዊ ወደ ዓለም ሲመጡ፣ ከዛ ደግሞ ከሞቱ በኋላ ሰው አያለቅስም፣ ጸጥ ይላል። ምክንያቱም ከእግዚአብሔር ጋር ስለተገናኘ ለዛ ነው።
እሱ ነው በጣም በቃ።
ቋሚዎቹ ሲወለድ ይላሉ፣ ሲሞት ያለቅሳሉ። ቋሚ ነው ስህተተኛው። ደህና ነው ደህና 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 ነው ደህና ደህና፣ አልስትም ባፌ ሕይወት በደህና ይቀናልና ደህና ነው ደህና ደህና ነው ደህና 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 ነው ደህና ደህና፣ አልስትም ባፌ ሕይወት በደህና ይቀናልና ደህና ነው ደህና። ሱነማዊቷ ቢሞትም ልጇ ለቅሶ አልተሰማም ተዘግቷል ደጇ ደጇ፣ ከንፈሮቿን እያለች ደህና ልጇ ተነሳ ቆመ እንደገና። መካን ብትሆንም እስከ እርጅና ኤልሳቤጥ ጸናች በትህትና። በጎበኛት ቀን ራሷን ሰወረች ሁሉ ሰላም ነው ይክበር እያለች። ደህና ነው ደህና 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 ነው ደህና ደህና፣ አልስትም ባፌ ሕይወት በደህና ይቀናልና ደህና ነው ደህና።
እጅግ አድርጌ
ደስ የሚል መዝሙር ነው። በጣም የሚያጽናና መዝሙር ነው። በጣም።
እጅግ አድርጌ አመሰግናለሁ። እንግዲህ የእርስዎ የዩቲዩብ ቻናል ምንድን ነበር ቀሲስ? አጋፔ ነው።
አጋፔ ዘኦርቶዶክስ።
እዛ ላይ ያገኙታል።
አዎ አጋፔ።
እዛ ላይ ታገኙታላችሁ። ድንቅ መዝሙር ነው። አውርዳችሁ እዛውም ላይ መስማት ትችላላችሁ። ቁጥር 9ን እንዲሁም ስለ ትዳራቸው፣ እንዴት ባለቤታቸውን አገኙ፣ ስለ ትዳር ህይወታቸው፣ ሌሎች ጉዳዮችን የምናነሳቸዋለን። ልጆች እንዴት ነው የሚያስጠኑት፣ ልጆች እንዴት ነው የሚያጠኑት የሚለውን ቤተ መጻሕፍታቸው ላይ የሚያስተላልፉባቸው ላይ ታያችኋላችሁ። ማታ ማታ አልፎ አልፎ ማታ ማታ ያስተምሯችኋል። ላይ የሚያስተላልፉበትን ቦታ ስቱዲዮቸውን እንጎበኛለን። ሌሎች ርዕሰ ጉዳዮችን ማንስተን እንጨዋወታለን። ከዘማሪ ቀሲስ አሸናፊ ገብረ ማርያም ጋር እግዚአብሔር በእኛ ቤት የተሰኘው ፕሮግራማችንን የምትከታተሉ ሁሉ ደስ እንደሚላችሁ 100% እርግጠኞች ነን። ምክንያቱም ዝማሬና የእግዚአብሔር ቃል ነው።